የዚህ ፕሮግራም የፕላቲኒየም ደረጃ አጋር ኢትዮ ቴሌኮም። የዚህ ፕሮግራም የፕላቲኒየም ደረጃ አጋር ስንቄ ባንክ። የዚህ ፕሮግራም የብር ደረጃ አጋር ሪያሊቲ ሪል ስቴት።
አሲናበል አሲና ገናዬ፣ አሲናበል፣ አሲናበል፣ አሲና ገናዬ፣ አሲናበል፣ አሲናበል፣ አሲና ገናዬ፣ አሲናበል፣ አሲናበል በገና ጨዋታ፣ አሲናበል፣ አሲናበል እኛን ልታዝናና፣ አሲናበል፣ አሲናበል ድንገት ከተፋለች፣ አሲናበል፣ አሲናበል መጣችልን ገና።
ሰላም ጤና ይስጥልኝ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የገና በዓል በሰላም አደረሳችሁ። እንግዲህ ከወዲሁ ቆይታችሁን እንፈልጋለን። አብራችሁንም ስለምትቆዩ በጣም አመሰግናለሁ። አሁን ከምወዳቸው ከኔ ሰዎች ደግሜ ደግሞ የገናን በዓል ከኔ ጋር እንዲያሳልፉ ከጠራኋቸው ከጃሉድዬና ከዴቮ ጋር አብረን እናሳልፋለን። ቆይታችሁ ከኛ ጋር ይሁን። እኛ ዘጠናዎቹ ነን። ጃዬ ምን ልብስ ልብሴን አየሁ። ምንድን ምኑ ተመችቶ ጥልፍ
ባለ ጠልፎን ቀሚስሽን ደረብ አርጋሽ አንኩተሽ በሸንጎ ላይ ሰው ባለበት ወዲህ ወዲያ በዘንከትከት ገመገማ አቋርጦ ከጋራው ስር ላጥ ካለው ሜዳ ከቁልቋል አጥር ውስጥ ሸጎችን መንደር በሐሳብ አቋርጠው ብዙዎች ያዩሻል፣ ላያገኙሽ አንቺን ሁሉም ይመኙሻል።
ደረብ አድርገሽ እሰይ
ታድለሻል ለአካል ሸጋ በዘርፋፋው ቀሚስ አካል ሸጋ ባዛ በወረደው ለአካል ሸጋ ስራሽን ለመስራት ወዲህ ወዲያ ስትይ
ታድለሻል አካል ሸጋ። እንኳን ለገና በዓል በሰላም አደረሳችሁ። በድጋሚ እንግዲህ ባለጥልፉ ቀሚስሽ ብሎ ጃሉድ ከፍቶታል። እንግዲህ ሪባኑን ቆርጦልናል። ዴቮዬ ጃዬ እንኳን ደህና መጣችልኝ።
አባት አባት
እንኳን ደህና ቆየን።
ኧረ ትንሽ ይቆይ እሱ ምን ወደዚህ ሲዞር እንትና
አይ ሪባን ቆረጥኩኝ ዳቦን
በቃ ገና ተጀምሯል። እንግዲህ የሚጠጣውም የሚበላውም ጨዋታ ውስጥ ነው ያለው። እንግዲህ ከኛ ጋር ቆዩ። የምር የምር ማለት ነው ዘጠናዎቹ ነን። የገና በዓልን ከነወጉ ከነስርዓቱ ለህዝቦቻችሁ የምታደርሱትን አድርሱና ዳቦን እንቁረስ።
ዴቫዬ እባክህ
እንኳን ለ2017 የጌታችን መድኃኒታችን የኢየሱስ ክርስቶስ የልደት በዓል አደረሳችሁ አደረሰን።
17 ተኩል ነው። አንተም
ጃሉድ 17 ተኩል ነው እያለኝ ነው። አሁን ግማሽ
ኧረ ተው አንተ ልጅ። በዓሉ የሰላም፣ የፍቅር፣ የደስታ እንዲሆንላችሁ እመኛለሁ። መልካም ቀን፣ መልካም በዓል ይሆንላችሁ።
ጃዬ
አቤት። ምንም ሙስሊም በሆንም በኦርቶዶክስ ተዋህዶ ሲመጡብኝ ትንሽ ያመኛል። አብሬ ስላደግኩኝ በጎደሎ ብሔርም ደግሞ መኖር አልችልም። ስለዚህ የፍስግና የጾም እንኳን በሰላም እንዴት ነበረ? ኢድ ሙባረክ ምንድን ነው?
እንኳን አደረሰ
እንኳን አብሮ አደረሰን።
ገና በዓል አደረሰ።
እንኳን አደረሳችሁ በላቸው።
እንኳን አደረሳችሁ የኢትዮጵያ ሕዝቦች።
አዎ አዎ
ለሚቀጥለው ጾም ደግሞ ቶሎ ቶሎ አይ ቀስ ብሎ ስለሚደርስ ቶሎ ቶሎ ብሎ።
ድረስ አዎ
ይህ የታላቋና የጥንት የምድሪቷ የጾም ፍቺ
የገና አዎ
የጾምና ጸሎት ፍቺ በዓል ነው።
እንኳን አደረሳችሁ።
እንኳን አደረሳችሁ።
ስለዚህ አንድ ላይ መሀላችን ትሆናለህ ጃዬ ዴቮ። ዳቧችን እንቁረስ። እልልልልል ምናምን ልል ነው። ይኸውልህ ክብረት ይስጥ።
አሜን። ሀገራችንን በሰላም
ዴቮ እስቲ አማትበህ
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ እንኳን አደረሳችሁ።
ወልድ አሜን።
አብረን እንቁረስ። እንግዲህ
ያዝ ያዝ ጃዬ ጃዬ ውጋው።
ውጋው ጃዳዬ፣ ከበዓሎቹ ሁሉ ግን የትኛውን በዓል ትወዳለህ?
መድኃኒዓለምን መስቀል ነው በጣም የምወደው።
መስቀል።
አዎ በጣም ችት ይለኛል።
እሺ፣ እሱ ያው ወላ እንደ እንቁጣጣሽ ግን እንደው የሚሆን አለ?
ምን እንትን ስለሆንክ ምናምን እንትን እኮ
እንደ እንቁጣጣሽ እኔ እንደ እንቁጣጣሽ የሚሆንልኝ የለም።
ይመችህ ይመችህ። ዴቮዬስ ምን በዓል
ነው ሁሉም በዓል የየራሱ የሆነ የሚያስደስት እንትን አለ።
አዎ ግን አዎ እንደ ሰው እንደ ሰው እንደ ሰው በእውነት።
ገናና ፋሲካ ደስ ይለኛል። አዎ
እንግዲህ ክቡራን ተመልካቾቻችን ዳቦአችንን ቆርሰናል። ጃሉድዬ ለመብላት በጣም ጓጉቷል።
አይ ይሄ ነገር አይመችም።
ቢላው ከተቆረጠበት በኋላ በቃ እንደዚሁ ዳቦአችንን ቆርሰናል። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። እናንተም በያላችሁበት እንግዲህ ደስ ብሏችሁ ከኛ ጋር እንድታሳልፉ የአክብሮት ግብዣችንን እንጋብዛለን። ዘጠናዎቹ ነው። መልካም ጊዜ። ጃዬ እንግዲህ አድቬንቲስት ነው የተማርከው አይደል? አቃቂ ገና ታከብራላችሁ። እስቲ በልጅነትህ ከጎረቤቶች ይሁን ከሰፈር ልጆች ይሁን በትምህርት ቤት የገና በዓልን የምታስታውሰውን ነገር እስቲ ንገረኝ። እንዴት ነበር የምታሳልፉት?
እኔ ስለ እውነት ልንገራችሁ፣ በብዛት ሁላችንም ስንመላለስ እዛ ጋር አቃቂ ወንዝ አካባቢ ብዙሃኖቻችን የምንሰባሰብበት ታቦት መውጫ ማረፊያ የጥምቀት በዓል ነው እና አልዋሻችሁም፣ ጥምቀት ላይ ነበረ በጣም ብዙ ጊዜያችንን የምናሳልፈው። እዛ ጋር የጥምቀት ታቦቶች ይወጣሉ፣ እዛው እናድራለን። ሾፍ ጠቀሳ ራሱ አንድ አይነት እንትን አድርገህ እንደዚህ የምትልበትን የተማርንበት ምናምን ያው የምትመታይ ጥምቀት ላይ ነበረ እንትን እንጂ ለገና እኔ ስለ እውነት አሁን እያደግኩ በመጣሁ ቁጥር ነው።
ነው።
አዎ የገና ጾም ምናምን ይሄ እንትኑ ትንሽ እንትን እንደሆነ ከዚህ በኋላ ያለው ወቅት በዚህ ጾምና ጸሎት የተገነባና ፍች እንደተገኘለት ያወቅኩት አሁን ካደግኩ በኋላ ነው እንጂ ጥምቀት ላይ ነው።
እሺ እንደው ይሄንን አታስታውስ። ጽድ ቆረጣ ላይ ለሰፈር ልጆች ተባብረሃል ወይስ ጽድ ከተቆረጠ በኋላ የሆነ ቦታ አድርሰሃል?
አይ አሁን እኔ እንጃ አቢቹ ትከሉ ሲል እኛ መቀንጠስ ላይ ነበር።
አልተሳተፍክም?
መቼም እንደው ምህረት ከእግዚአብሔር ነው፣ እሱ የሚምረን አይመስለኝም። እኔ እንጃ
እኔ እኮ ስለ ገና ስለ ጽድ
እኔ ምንም ነገር ነክቼ አላውቅም። እኔ ችግኝ ምናምን አንድ ቀን አበባ ቀጥፌ ያየኋትን ስቃይ ነኝ የማውቀው።
ምን ገጠመ?
አይ ጨነቀኝ በቃ ምን ነው ከቀነጠሱ በኋላ ብቀበልስ ምናምን። እኔ እንደዚህ አይነት ነገር መነካካት ብዙም
ስለዚህ ጽድ ቆረጣ ላይ ምናምን አልነበርክም።
ኧረ በፈጣሪ ጭራሽ እንዴ እንደዚህ ራሱ ነክቼው ሳሸተው እኔ የኛ ሰው እንደው
እንግዲህ ዴቮን እነሆ በዳዊት ከተማ በቤተልሔም ጌታ ተወልዶላችኋልና እንኳን ደስ አላችሁ የተባለበትን ቃል ለኛ ደርሷል። አንተ ደግሞ በከተማዋ የተሰየመ ስም ነው ያዝከው።
እግዚአብሔር ይመስገን።
ዳዊት ይሄ ስም እንደ ስምህ ምን በረከት ሰጠህ? ምንስ ፈተነ ስምህ?
እንደነገሩኝ ከሆነ ቤተሰብ ያወጣልኝ ስም ሌላ ነው። ትምህርት ቤት ከሄድኩ በኋላ ነው ዳዊት የሚባል ስም ሰምቼ ዳዊት እንድባል ያደረግኩት። አቀማጥለው ነው ያሳደጉኝና ዳዊት ደግሞ በመጽሐፍ ቅዱስ ላይ ያለም ስም ነው፣ የበረከት ስም ነው። እግዚአብሔር የተመሰገነ ይሁን።
አሜን አሜን። አሁን ልክ ጃዬ እንደጠየኩትኝ Christmas የገና ቀን ከገና ቀን በፊት ከሰፈር ልጆች ጋር በቤት የልጅነት እንድትነግረኝ ነው የምፈልገው። እንዴት ነበር የምታሳልፉት?
እኔ ሶስት አይነት ነው ያሳለፍኩት። ጎፋ ቄራ በነበርኩ ሰዓት መዘምራን ነበርኩ። ቤተሰቦቼ በጣም አክራሪ ከሚባሉት ኦርቶዶክሶች ናቸው። ቤተክርስቲያን ነው የምናሳልፈው። ቤተክርስቲያን ስናሳልፍ ምንድን ነው ያው እንትናቸውን መጥቀስ ስላለብኝ ነው። እኔ ሶስት እናቶች ናቸው ያሉኝ።
አዎ አዎ
ቅድመ አያቴ እየዞረች እንዲያዋጡ አድርጋ ሰዎቹን ቄሶቹን ታስፈታ ነበር። አሁን ትልቅ ማህበር ሆኖ almost 30 ምናምን ዓመት ሆኖታል።
Okay፣ ለገና ቀን ማለት ነው።
ቤተክርስቲያን ነው የምናሳልፍ። ገና ሌሊት አያቴ ጋር ቤት ውስጥ ሁሌ ሁለት በሬ ይታረዳል፣ ቅርጫ። አያቴ በቃ ጥሩ ቤተሰቦች ናቸው። አያቴ ሁለት ቅርጫ ነው የምትገባው። አንዱ እዛው ጋር ላለ ሰው የሚበላ እና በየቤቱ የሚላክ አለ። ያው ለመተጋገዝ ስላለብን የምታግዛቸው ሰዎች አሉ። ከዛ የገና ቀን እንደ ማንኛውም ጎረምሳ በእኛ ሰዓት ልንጠጣ እንወጣለን።
ተጫወት።
ያው ጎረምሶች ነን፣ ተሰብስበን እንወጣለን። እኔ ብቻ ነው የማልጠጣው። ከምዬ ፊት በር ልጆች ጋር ተሰብስበን እነሱ ሲጠጡ እኔ ከኋላ ከኋላ ነው የምከተለው።
አንድ ነገር ላቋርጥ። እማዬ የዛኔ ለገና ጊዜ የሆነ ጊዜ ስታወራው ሰምቻለሁ። በነጠላ ምን ነበር ሳንቲም ምን ነበር የምታደርገው? እሱ ነገር አጠር አድርገህ እንድትነግረኝ እፈልጋለሁ።
ምን ሆነ መሰለ፣ አሁን እኛ አገልጋዮቻችን ያገለግሉና ቤታቸው ነው የሚተኙት። እኛ ግን ሄደን ቅርጫው አለ፣ ዶሮ አለ ምናምን የሁሌ ስሜቷ ነበርና ከ10 ቀን 15 ቀን በፊት ነጠላዋን ይዛ እየዞረች አባቶቻችን እኛን አገልግለው ገብተው ነው የሚተኙት ሳይገድፉ። ስለዚህ እኛ ግን ገብተን እንበላለን፣ ከነሱ ጋር መግደፍ አለብን ተብሎ እየዞረች በነጠላ፣ እኔ እንደውም ያው ትንሽም ስለነበር ልመና ይመስለኝ ነበር፣ አፍራለሁ ከኋላዋ መሄድ። እንደሱ ተደርጎ
ተው እንጂ በነጠላ ሲሰበስቡ አንተ በልጅነት አይምሮ ልመና።
አው ታፍራለህ፣ አታውቀውም አንትኑን፣ አዎ አታውቀውም።
አዎ አዎ፣ ጸጋውን ያን በረከት አታውቅም።
አዎ
ቅድም 04 ሳንቲም አለ።
ልክ ነህ።
4 ሳንቲም ማለት እንዴ ዴቭ አልረሳውም እንዴ? 4 ሳንቲም አሁን አንድ አንድ ሳንቲሞችን እየቆጠረ አንድ ሳንቲም ያለውን እንትን አዎ እንደዛ 4 ሳንቲም እንዴ አሁን 5 ሳንቲም ለመሙላት 1 ሳንቲም ይቀራል።
አራት value ዋጋ አንድ ሳንቲም ነው የጎደለው።
እንዴ ዴቭ በድሮ ነው ያለው። አሁን በድሮ ነው ያለው።
በዲሮ
ዴቭ ደግሞ አይቀየር፣ አይደለዝ፣ አይሰረዝ ይኸው የምታየው ነው።
ሸር የለማ ሸር የለማ እግዚአብሔር ይመስገን እያለ ነው የሚኖረው።
እንዴ ዴቭ ቅድም ፎቶ ስንነሳ ለካሜራ እንኳን እኔ ሩቅ ነኝ። ዴቭ በጣም ያበራል።
አዎ በጣም እንዴ!
ይህ
ወንድሜ
አዎ ደግሞ ዳዊት ጉልላት የሚልን አረግ ላዩ ላይ ተሸክሞ ካላበራ ከባድ ነው።
የውስጥ ብርሃን ነው። እንዴ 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 በፈጣሪ
thank you አባቴ።
በጣም ደስ ይላል ጃዬ። እሺ
ከዛ እንደዛ ተደረገና የመጀመሪያ ጊዜ አንድ በሬ ብቻ ተደርጎ ምናምን ተበላ።
አዎ
ቄሶቹ ገደፉ። ከዛ አንግተን ሄድን።
ደስ ይላል።
ከዛ በኋላ ማህበር ተቋቋመ። አሁን ትልቅ ማህበር ነው። እዛ ጎፋ ገብርኤል ግቢ ውስጥ ያለ በቃ ትልቅ እንትን ነው።
Nice nice።
ያ ቀጥሎ ወደ ኢያቄምና ሐና ሄዷል። ኮተቤ አያቴና ቅድመ አያቴ ያው መጥቀስ ስላለብኝ እንጂ እናቶቼ ናቸው።
አዎ አዎ ገብቶኛል።
ሐና ነበራት ፉሪ። ኢያቄም ቤተክርስቲያን ስላልነበረው ቤተ ክህነት ተከራክሮ ነው አሁን ኮተቤ ጋ ያለው ቤተክርስቲያን ያ ቦታ የተሰጣቸውና አሁን እዛም እንደዛ አይነት ማህበር አለ።
ደስ ይላል። በጣም ደስ ይላል።
ከዛ አደኩና ወዴት መጣው? ወደ ማለት ተመላላሽ ነበርኩ። ፊት በር ተጠቃልዬ ገባሁ።
አዎ
ይሄ 4 ኪሎ ፍሏ ምናምን የምትለው።
አሪፍ።
ከዛ የበዓል ቀን ያው ከጓደኞቻችን ጋር 4 ኪሎ ግንብ መደዳ ምናምን የምታውቀው ነው። ሸተት እንዲል ትንሽ እንቀማምስና መደባደብ ነው በዛን ወቅት።
አዎ
አሁን ካደኩ በኋላ ደግሞ ጋብዤ አይተዋል። ብትመጡ እናንተም ሁላችሁም ብትመጡ ደስ ይለኛል። ራጉኤል ጋር ቢያንስ ከ7,000 እስከ 10,000 እንጀራ እንጨርሳለን።
አዎ ለገና ይገርማል።
ተጋብዛ ለገና ዕለት ሌሊት እኔ ቤት ከዘጋው በኋላ እንሄዳለን።
አዎ ለገና ያበላሉ።
አዎ
ራጉኤል አብረን እንሄዳለን ጃዬ።
እንዴ 10,000 አንድ ያርግልና የኔን
አዎ 10,000 አንድ
ደስ ይለኛል፣ ጃዬ ደስ ይለኛል።
አንድ
10,000 አንድ ደግሞ ጃዬና እኔ የምንበላው ማለት ነው።
አንድ በቃ የምናደርገው ምንድን ነው? አሁን እዛ ጋር አይተኸዋል። ትልቅ ድንኳን ነው።
ጃዬ የቆየ
አንድ ይዞ ይመጣል።
10,000 አንድ አድርግልኝ።
ወጡን እንሰጠዋለን። ወጡን እንሰጠዋለን።
እኔ እና እሱ ይዘን እንመጣለን። ለምን አንድ እንጀራ
ወጡ ስንት ሊባል ነው? ሌባ ግን ሰማሁ።
ከባድ። እሺ ዲቦ
ያ
እንደሱ ነው የምናሳልፈው። አቅሙ ያለን ጊዜ ምን እናደርጋለን? በየቤታቸውም ይወሰድላቸዋል የማይወጡ። እኔ ደግሞ የት ይዤ እመጣለሁ? 22 አካባቢ ላሉ ልጆች 100 እንጀራ የተሰራ አይተኸዋል። ሁሉም አልጫው፣ ቀይ ወጡ፣ ትሪፖ ምናምን ተደርጎ ይዤ እመጣለሁ። ስለሚያውቁ መጥተው ቤት ይወስዳሉ።
በጣም ደስ ይላል። በጣም ደስ ይላል።
ከዛ ማታ ምንድን ነው የምናደርገው? የመርካቶ ነጋዴ ሁሌ ነው የምናገረው፣ እግዚአብሔር ይስጠው። ብርድ ልብስ የሚሰጠን አለ፣ በጆንያ ምናምን የሚሰጠን አለ ምናምንና ከዛ ማታ ላይ ምንድን ነው የምናደርገው?
ደስ ይላል። ደስ ይላል።
እንመዳደብና ባለን ብርድ ልብስ ምናምን በየቤተ ክርስቲያኑ በየመስጊዱ ዞረን አሪፍ ላለበሱት፣ አሪፍ ስል በቃ የተቀዳደደ ላለበሱት እንሰጣለን። አቅሙ በሚኖረን ሰዓት እንደሱ ነው የማሳልፈው።
Nice። በጣም ደስ ይላል። እንግዲህ ገና የስጦታና የምስጋና ቀን ስለሆነ ላረጋችሁት ነገር ሁሉ በጣም ክብረት ይስጥልን በኢትዮጵያ ሕዝብ ስም ማለት ነው።
አሜን።
ጃዬ እንግዲህ የምስጋናና የስጦታ ቀን ነው አይደለ? በመስጠት ምን የምታስታውሰው ነገር አለ? በመስጠቱስ የምታመሰግነው የምትጠራልን ለህዝብ የምናስተዋውቀው ሰው ካለ?
እኔ መቼም ምህረቱን አጥብቄ ከጅላለሁ እንጂ የኬኔዲ ማንገሻን ያው ልጅ አልነበርኩ ትንሽ ያው እንትን አድርጌ እንዲሁ ነገሩ እንትን ነው ይልቃል። መንፈሱ በሙሉ የደስታ ስለሚሆን ምድሪቱ ላይ አንተም ደስ ይልህና ወደሆነ ነገር ትሄዳለህ።
እውነት ነው።
ነውርም አይደለም ይሄ ማለት እንደ ነውር አይቆጠርም።
አዎ።
ነገር ግን ያው የልጅነት ስለሆነ የኬኔዲ ማንገሻን
በድድድም
ወሰድሽው ልቤን በአደባባይ በጎዳናው ያላማላጅ፣ ወሰድሽው ልቤን በአደባባይ ያላማላጅ።
ልቤን በአደባባይ በጎዳናው ያላማላጅ ወሰድሽ ልቤን በአደባባይ ያላማላጅ ሸግዬ።
ተንበርክኬ ምን አባቴ አዎ አውቃለሁ።
ደስ በጣም ደስ ይላል።
የኬኔዲ መንገሻ ነፍስ ይማር።
በዚሁ አያይዤ ጃዬ እንግዲህ በደንብ እንደ ቤተሰብ እንተዋወቅ የለ ሁሌ ለአንተ ገና ነው መስጠት ከሆነ ማለት ነው። አሁን ኬኔዲን ጠራን፣ በጣም የምንወደው የአካባቢያችን ሰው ሙዚቃውን እየሰማን ያደግን፣ እንኳንም ጠራው እንኳንም አስታወስክልን፣ እናመሰግናለን።
ነፍስ ይማር።
ለምንድነው ገንዘብ እጅ ውስጥ ሲያድር ወይ ብዙ ሰዓት ሲቆይ የሚያስጠላ?
ይሄ ነገር
ስጥት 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 አድርገህ ሁሌ ለአንተ ገና።
አላውቀውም። ይሄ ነገር ከእናቴ ይመስለኛል።
Okay።
እናቴ እንደዚህ አይነት ፍጡር ነች እና እዚህ ጋር ተቀብዬ ይሄኛው እጄ ይሸውደኛል። ይሄ ሸውዶ አይደለም ማለት በስነ ስርዓት ተቀብሎ በሆነ ነገር እንትን ይላል። እንግዲህ አሁን ሰዎች አንዳንድ ጊዜ ቀኝ ገብቶሃል ግራ ገባኝ ይላሉ። እኔ ቀኝ ገብቶኛል፣ ግራም ሲገባኝ ደስ ይለኛል። ምክንያቱም ሁለቱም ሲገቡኝ ደስ ይለኛል።
በጣም
ይህን ነገር አላውቀውም። ውስጡ ግን የሚቆጨኝ ነገር ለአምጪው እንዲከፈል ሕግ ያስገድዳል የምትለዋ ቃል በጣም ደስ ትለኛለች።
አዎ፣ በጣም
ነገር ግን እንደ ጻፍኩት ግጥም ወረቀት ወረቀት ነው። ይሄ ነገር እኔ እንጃ።
ግን ደስ ይላል፣ ደስ ይላል መሰል ቀን ቆጥረን የሆነ እሺ፣
ይኸው ደስታው እንትን ነው። አሁን ስለጠየከኝ ትንሽ እንትን አደረገኝ። ገንዘብ በጣም ወሳኝ ነገር ነው፣ ግን ከባለሀብትነት ባለጸጋነት ይበልጣል። ባለሀብት ቀጥሎ ነው።
አዎ፣
ባለጸጋ መሆን ከነ ጤና ከነ ምናምንህ አሪፍ ነው።
በጣም በጣም
እና እኔ እንጃ አሁን አርት ቲቪ ዛሬ ብዙ ገንዘብ እንደሚሰጠኝ እርግጠኛ ነኝ።
የታወቀ ነው።
ሰው አሁን ስወጣ ራሱ ታውቃለህ፣ አንድ ልጅና አንድ እናት አለችኝ።
ማርካንዬ እና ማርካን ጃሉድና አይሻ
ማርካን ጃሉድ የአባቷን ስም ማርካን ጃሉድ ጀማል። እሺ አይሻንቶ አባቷን አይሽዬ እንትን ግን ማርካን ጃሉድን ያለ ማርካን ጃሉድ ማርካን ጃሉድን ብቻውን መጥራት
አልተውም። አይሆንም፣ አይሆንም። አፉ በለኝ፣ አፉ በለኝ፣
አፈውት። ይህ የገና በዓል ነው እንግዲህ ያው በረመዳን አፈውት አብሽር
ይቅር በለኝ። በገና ይቅር ካላልከኝ እንደዚህ አይሻዬን ካነሳ ዴቮ እመጣለሁ። ይሄን ጨዋታ አብረን
እሺ እሺ
ደስ ይላል፣ ደስ ይላል።
የምር ጋሽ አወልና አሜን እትዬ አይሻና ጋሽ አወል እንዴት አንተን ወለዱ?
ነፍስ ይማር አባ
እንዴት ተተዋወቁ?
በፈጣሪ ወላ እንደው ሁለቱም በድብቅ አስበውበት ይመስለኛል። እንዴት መሰለህ የተገናኙት? አሁን ይህንን እሷ ናት የምታጫውተኝ እና ምናምን እያለች ያው እንግዲህ አለ አይደለም ዝርዝር ልዘረዝር እሱ ጋር ሲሄድ በቀጥታ በጥፊ ነው ያደናቆረኝ አለችኝ።
አዎ እንዴ
እና ደንግጬ ወደ ቤት እሑድ ቀን ለይቅርታም ለሽምግልናም ሽማግሌ ላከ።
ዋ
ከዛ በኋላ ሞከሩ። አንድ ልጅ ጠፋ። ሁለተኛው መዲና ትባላለች። ትንሽ ቆይታ እንደምንም የኔታል። ሶስተኛ ከሆድ ውስጥ ጠፋ። አራተኛ ነው የመጣው። እና ምንም መቼም ታዝናለች። አሁን እሱ ከሄደ በኋላ ትንሽ በቃ ትንሽ እንዴት ነው አለ አይደል ሞት በብዛት እንትን አልልም። ቀብር ሄጄም አላውቅም። አይኔ እያየ አፈር ውስጥ ሲገባ ያው ነፍስ ይማር እንግዲህ ምን አውቃለሁ።
ነፍስ ይማር።
አሁን ሞት እንዳለ ትንሽ
ግን ጋሽ አወል ሱቅ ነበራቸው?
እንደ ምን ሱቅ ብቻ እኔን አፈራ።
አዎ አዎ፣
የሀገሪቱ የገበያ ማዕከል ድርጅት
እውነቱን ነው። ጃሉድ ራሱን የቻለ የገበያ ማዕከል ነው።
እና ከእናቴ የመጣ ይሄ አለ አይደለም ለጋስነት፣ ሰጭ መሆን፣ ከሰጭ በላይ ይሄ ለጋስ መሆን ከሷ ይመስለኛል።
በጣም ደስ ይላል።
በነጠላ ነው የውልሽ ምናምን በድሮ ጊዜ እንግዲህ ያንን ሁሉ ብር በነጠላ እቀበለው ነበረ። ወይኔ ምናምን እኔ ደግሞ ወጥቼ እነሱ 90 ብር ምናምን ሲል እኔ 120 ብር ይዤ እመጣለሁ። ወጥቼ አላውቀውም። ጣ ጣ ጣ ጣ ፊናንስ ፖሊስ ያኔ ነበር ቃሊቲ ፍተሻ ጋር የሆነ ነገር ምናምን 120 ሺህ ብር 120 ብር ይዤ ማንም አያገኝም። ይሄንን አባቴ በጅሎ በቴስታ ይመታኝና ተማር ልጄ የሚለው ይሄ ወደ ትምህርት ቤት እርግፍ አድርጌ ይኸው በቃ እስካሁን እስከዛሬ ብዙ።
ዴቮ ወደ አንተ ልመጣ ነው። የ Christmas መብራት፣ ጥጥ፣ ከረሜላ የምትገዙበት የሰፈር ሱቅ እስቲ አንድ አስታውስ።
አለ ጀማል ሱቅ የሚባል ነበር ጎፋ።
የት? ጎፋ።
ጎፋ ከኛ የተወረሰ ሱቅ ነው።
Okay።
ጥሩ ወዳጅ ነው። አሁንም አለ። አሁን ሱቁን ዘግቶታል ምናምን።
ባለሱቅ ነው እንዴ የከበበኝ? ባለሱቅ የባለሱቅ ልጆች። እሺ እባክህ እኛም ሱቅ አለን።
ብርቱካን ላይ ቆሞ ሙዝ የሚበላ
ሎሚ ነው ሙዝ ሙዝ አገሳኝ ጃሉድዬ። እሺ ዴቮ።
እና ያው የተለያዩ ሱቆች አሉ። ፈረንጇ ሱቅ የሚባል ነበር። ሰሜናዊ ትራንስፖርት ጋር ወረድ እንዳልክ ወይዘሮ ሙሉ ይባላሉ። ነፍሳቸውን ይማር። እኛ ቤት ነግሬያለሁ። ብዙ የሚካሄደው ይሄ ዘመናዊ ነገር አይደለም፣ ባህላዊ ነው።
ይሄ መንፈሳዊ ወደ መንፈሳዊ የሚያደላው
ላይ ስንመጣ ነው፣ ወደ 4 ኪሎ ስንመጣ አያቴ ነፍሷን ይማር በጣም ዘመናዊ ነች፣ ትልቅ ብትሆን ምናምን። እዚህኛው ጋር ስትመጣ የሴጣን ስራ ነው የምትባለው። ምክንያቱም movie ማየት አትችልም፣ ህብረት ትርኢት ማየት አትችልም። አባባ ተስፋዬን ለማየት የ44ቱን ታቦት ስም ጠርተህ ነው ምናምን
ደስ ይላል፣ ደስ ይላል። ምልህ ማለት ነው።
ለምነህ ምናምን ነው። እዚህ ጋር ስትመጣ ነው 4 ኪሎ ያው ብዙ ፊት በር ብዙ ሱቆች አሉ። አሁን እንትን ብለህ የምትሄድበት የለም።
በጣም
ይሄ እንትና ጋ ነው የእንትን የሚሸጠው ምናምን የምትልበት አይደለም። ብዙ አማራጮች ስላሉ
ጃዬ አንድ ጥያቄ ጠይቀሃለሁ።
አልተማርኩም።
በመማር አይደለም በምትችለው
በምችለው። እሺ
የገና መጫወቻዎች ሁለት አሉ፣ መምቻውና ኳሱ።
እሺ
ኳሱ ምን ይባላል?
እንዴ በፈጣሪ ያኛው ቂሌ ነው ጊሌ ያኛው ምንድን ነበር?
እንደፈለግህ ንገረኝ ስሙን።
አልተማርኩም እያልኩ
ይሄ ከመማር ጋር anyways አላስጨንቅህም።
አዎ
ዴቮ እንግዲህ የኳሱን እንመጣበታለን። ፈልግ፣ እኛ እሱን እናወራ፣ አንተ ፈልግ።
አይ አላውቅም፣ ስለ እውነት ነው።
ኳሱን አታውቀውም፣ እነግራቸዋለሁ።
ቂሌ ነው የሚባለው ያኛው አይደል?
የፈለግከውን በላ፣ አሁን አልመልስም። መምቻው እሱ ኳሱን ነው አይደል? መምቻው ነው
ነው። መምቻው ቂሌ፣ ያኛው ሩር ነው። ሩር ነው
መምቻው ነው።
ቂሌ። ይሄ እንደዚህ ያለው እንትን አዎ።
ተመልካቾቻችን በአሁን ሰዓት ለ3 ደቂቃ የቴሌቪዥኑ አስተዳዳሪ በመሆኔ አመሰግናለሁ። ጥያቄ ቁጥር 1፣ ፍሪጅ ውስጥ ገብቶ የማይቀዘቅዝ ሰዓት የለም ምንድን ነው?
አንድ ፍሪጅ ውስጥ ገብቶ የማይቀዘቅዝ
የማይቀዘቅዝ ከእህል ዘር 1 2 3
እኔ አላውቀውም፣ እኔ አላውቀውም።
በርበሬ።
Wow! ጥያቄ ቁጥር 2።
Wow wow wow! 5 4 የሚሆንበት 4 3 የሚሆንበት ሳይደመር ሳይቀነስ ሳይባዛ ሳይካፈል 5 4 የሚሆነው 4 ደግሞ እንደገና 3 የሚሆነው ሳይደመር ሳይቀነስ ሳይባዛ ሳይካፈል እንዴት? 1 2
እኔ ሰዓት ቆጣሪ ልሁን ማለት ነው። ሰዓት ቆጣሪ ልሁን
ቶሎ ብሎ
ማነው አንተ ልትቀየስ ነው እንዴ? አይ አይሆንም።
አለው ማንን አጋፍጠህ ልትሄድ ነው?
የምቆጥረው ደቂቃውን ልቆጥርልህ
ጃዬ ንገረን።
በአሃዝ ሲጻፍ
አየዋ
ቁጥርና ሀዛ
5 በአሃዝ ሲጻፍ ሳይደመር ሳይቀንስ 4
3
ይሆናል ማለት ነው። በአሃዝ ጌታዬ እባክዎ እባክዎ።
የዚህ ፕሮግራም የፕላቲኒየም ደረጃ አጋር ኢትዮ ቴሌኮም። የዚህ ፕሮግራም የፕላቲኒየም ደረጃ አጋር ስንቄ ባንክ። የዚህ ፕሮግራም የብር ደረጃ አጋር ሪያሊቲ ሪል ስቴት።
አሁን ጃዬ የምር በጣም የሚገርም ጥያቄ ነው የጠየቅህ። እንደው የኢትዮጵያ ሕዝብ የማያውቀው ከሙዚቀኝነትህ ውጪ የሞከርከው ወይ ደግሞ ያለህ ተሰጥኦ ምንድን ነው?
ይሄ በእንትኑ ምን አለ መሰለህ፣ ይሄ environmental science የሚባል የሆነ እንትን አለ አይደል? እዛ ውስጥ የኢትዮጵያ ሕዝብ የማያውቀው እኔ የማደርገው ነገር ከውስጥ በመንፈሳዊ እንቅስቃሴ ምንም ነገር በግልጽ እየተነበበ እንደምታየው ገብቶሃል አይደል? እችን ነገር አያውቋትም። በማይሆን አቋም ውስጥ ስትሆን በማይሆኑ ነገሮች ውስጥ እንዳለህና በሚሆን አቋም ውስጥና ትክክለኛ አቋም ላይ ስትሆን የተስተካከለ ነገር እንደምታይ ምንም ጊዜ ቢፈጅም ነገሮች በሙሉ በሌሎች እንቅስቃሴና አቋም መሆኑን ብትረዳ አንተ ግን ትክክል መሆንህን በራስህ በያዝከው አቋም ውስጥ የያዝከው ነገር ለአንተ መሆኑ በቃ እቺ የኢትዮጵያ ሕዝቦች እኔ በምን ልንገራቸው። አንድ ወቅት የሆነ ህፃን ልጅ ከጎረቤት ተወለደ የዛሬ 20 ምናምን ዓመት እና ያ ልጅ አራተኛ ወር ላይ እናቲቱ ሂድ ምናምን ትል የ4 ወር የምግብ ምናምን አመጣለሁ እና ቁጭ ብዬ ጀቡት የማይሆን አስተሳሰቡ ሲሆን የሆነ ነገር እንዲህ እመለስና እንደገና ራሴን ሳስተካከል ልጁ አረፍ ይላል፣ ስርዓት ምናምን እንትን ገና አራት ስድስተኛ ወር ላይ ሌላ ምናምን ሌላ ተአምር ነው። ለካ ቀጥታ በተፈጥሮ ነው ይሄኛው የሚንቀሳቀሰው። እንዴት ነው ደበረኝ እኮ ምናምን ያው ልጅ ምናምን እንደገና አሁንም የሆነ ነገር ትንሽ ተቆጭቼ የሆነ ምናምን ነገር ስል ያጭጬ እንደገና ይፈራገጥብኛል እና ገብቶሃል አይደል? አሁን ለአንዳንድ ታዳጊዎች አስተዳደግ ትንሽ አስተዋጽኦ እያደረግኩ መሆኑን የኢትዮጵያ ሕዝቦች ምናልባት ላያውቁት ይችላሉ።
በጣም ደስ ይላል። በጣም በጣም አዎ ዴቭ፣ ሳታስበው ትልቅ ብር እጅህ ቢገባ ለማን ትሰጣለህ?
ይህ ወሳኝ።
ከቤተሰቦቼ ጀምሮ ማስተማር የምፈልገው ነገር አለ። ጓደኞች አሉኝ። ልክ አሁን መርካቶ አሁን ስለምጠይቀኝ ነው እንጂ አንዳንዴ ለአይምሮህ የምታደርጋቸው ነገሮች አሉ።
እውነት ነው። በሱ ነው የምትጫወተው።
አዎ፣ ስራ መስራት እየቻሉ የተቀመጡ ሰዎች አሉ። ዝም ብለህ አይደለም የምትሰጠው። ከኔ ቤተሰብ ጀምሮ ነው እንዲማሩ የምፈልገው። ብሩ ቢኖረኝ አጠገብ ያሉ ጓደኞች አሉ። መንጃ ፍቃድ ላለው አንድ ቪትስ ትገዛና በስምህ የዕቁብ ደብተር ትሰጠዋለህ። በሳምንት እንዲከፍል ታደርገዋለህ።
Wow፣ በጣም
ልክ መርካቶ ላይ አድርገ ነው እንደነበረው ሰዎቹ መስራት ይችላሉ፣ ግን አቅም የላቸውም። እንደ አቅማችን ያ ማህበር የምታውቀው ማህበር ራጉኤል chips machine ኢሳያስ አባተ አደረገልኝ ያልኩ chips machine ተሰጣቸው። ዘይቱ፣ ገመዱ፣ ጃንጥላው፣ ወንበሩ፣ ዱቄቱ ተሰጣቸው። አሁን ሁሉም ፍራንክ ይዘዋል። እንደሱ አይነት ገንዘብ ቢኖር ሁሌ የማስበው ስለሆነ አድርገዋለሁ። ያን
ደስ ይላል። በጣም ደስ ይላል።
ቤት ስለሌለኝ አንድ ኮንዶሚኒየም እንደምንም ገዛለሁ።
አዎ።
አረ በዚህ አጋጣሚ እንደው ከተማውን ያቀናን ሰዎች ነው እንደ ይህንን ለመንግስት አስተላልፍልን፣ እንደው ቤት ይስጡን።
ዴቫዬ እንደው
የእውነት ከተማውን ያቀናን ሰዎች ነው።
ጃዬስ ትፈልጋለህ?
የእውነት
ቆይ ዴቫዬ ቆይ፣ አሁን እኔ ሌሊት
የእውነቴን ነው።
የምሬን የምሬን።
አዎ ይስጡን።
አንዳንድ ጊዜ እዞራል። ያው የትም ቦታ ማንም መቼም እንደኔ መቼ ነው እንዳንተ የምንኖረው ይሉኛል። ዝናብ እየዘነበባቸው ምናምን በጣም የሚያሰቃዩን ታዳጊ እዛ የሆነ ከሆነ ቦታ እየመጡ መጨረሻ ላይ እነዚህ ልጆች በሊስትሮ ኤርፖርት ለምን ወረቀቱን እንደው እዛ ጠቅላይ ሚኒስትራችን ጋር የሚሆን አስገብቼ ለምንድን ነው ሊስትሮ ጫማ ከኤርፖርት ከአይሮፕላን የሚወርዱትን ወደ አይሮፕላን የሚገቡትን 1 ግራም አፈር እንኳን ማስጣል ሲባል የሚወርዱትን ጣጣ የለውም። እዛ ጋር 200 ብር ካልፈለገ ይመለስ ከነ ቪዛ ምናምን እዛ ጋር ማሰማራት፣ እንደገና በየቦታው መጸዳጃ መጸዳጃ ውሃ ምናምን እዛ ጋር ገቢ አለው።
አዎ።
እንደዛ እንደዛ አድርገን ለምን አስባለሁ። አሁን እንዲህ እንዲህ አይነት ነገሮችን እንዴት እንዴት እንደሆነ ወረቀት አጻጻፉ እንትን አድርጎ እንዲህ እንዲህ አይነት ነገሮችና እነዚህን ልጆች ሰብስቦ እንደው ደስ የሚል ቦታ ሲደርሱ ማየት።
ጃዬ፣ የእውነት ማለት ነው።
ወይ
አሁን እንደዚህ ተጫወትናል። ቤት ትፈልጋለህ?
ምን እሷ ችኳ የሌለችበት ቤት
ትመጣለቻ ትመጣለቻ። ቤቱ እሺ፣ ከቤቱ በፊት እሷ ትሁን ወይ እሷን ይዘን
ምን ከቤቱ በኋላ የሆነ ለእሷ ብዬ ምናልባት እንዳይደብራት ምናምን እኔ ያው ሰማዩ ጣራ ግን ልፈልግ እችላለሁ። ምናልባት በክር እኔ እንጃ፣ ግን እኔ እንጃ የምፈልገውን አላውቀውም።
ወስን ወስን ጃዬ፣
እፈልጋለሁ። ከፈለግኩም ደግሞ አላጣትም። ደስ አሃ ሀገሬ እኮ ነው።
እውነት ነው። እሺ ዴቭ እፈልጋለሁ ብለሃል እና ዴቭ የከተማው ከንቲባ ነን፣ ብዙ ነገር ለሀገራችን ለፍተናል፣ ቤት እፈልጋለሁ ነው የምትለው?
እሺ እና
አዎ እፈልጋለሁ። ምክንያቱም በታሪክ አጋጣሚ ከንቲባዋንም አግኝቻቸው ነበር።
እንደ ከንቲባ
ምን ተፈጠረ መሰለ?
ቆይ እንጫወታለን።
ይቅርታ እፈልጋለሁ። ቆይ ቆይ፣
ንገራቸው እንደዛ።
አይ
ተናገር
ዴቫዬ
አንድ ልጨርስና
ተናገር።
እሺ
ቆይ ቆይ ይናገር፣ ተናገር ተናገር።
እሺ ተናገር።
ጃዬ በማርያም ተናገር።
አይ የቀልዴን ነው እፈልጋለሁ።
እሺ ዴቭዬ፣
ከአሸናፊ ከበደ ጋር እንተጋገዝ ነበር እና በአጋጣሚ ለአሸናፊ ከበደ፣ ድምፃዊ አሸናፊ ከበደ ነፍሱን ይማረው፣ ጌታቸው ካሳ
ዋ ነፍስ ይማር። ዋ
የመስፍን እናት፣ ለባህል ዘፋኝ የነበሩት ሰውዬ ማንም አይደለም፣ ለእሳቸው የተሰጠ ቀን በአጋጣሚ ፕሮግራሙ ላይ እኔ ነበርኩኝ።
ይርጋ ዱባለ። እሺ
የእውነት ልጠይቃቸው ነበር፣ ግን ያው ፕሮቶኮሉም ምናምኑም ምናምን ስላልሆነ ነው።
Distance አለ ምናምን ፕሮቶኮሉም አለ።
ለምሳሌ ሊሰጠን ይገባል። ለሰራን ሰዎች በቃ ለሀገራችን እንደ አቅማችን አስተዋጽኦ አድርገናል።
ክቡራን ተመልካቾቻችን እንግዲህ ገና ነው፣ የስጦታ ቀን ነው። የሚሰማው አካል እንደ ቀልድ ሳያየው የጓደኞቼን ድምፅ ቢሰማ ብዬ መልእክቴን አስተላልፋለሁ። ጃዳ ያጫወት
Thank you።
ጃዳ በአንድ ወቅት የምስራቅና የመካከለኛው አፍሪካ ዋንጫ በፈጣሪ አሁን ስለ እርግብ አሞራ ከመምጣቴ በፊት ነው።
ዳኙ ገላግለን
እና አሹ ማን ነበረ 2 ሰከንድ ሲቀረው ብቻ እንትን ናቸው። አሁን አንዳንዶቹ ይመጣሉ እና በዛን ሰዓት ተካበ ዘውዴ ነው አሁን የእርግብ አሞራን የድሬዳዋው ተካበ ዘውዴ ጋዜጣ ጃኬት እየተቀጣጠለ ነው።
የድሬዳዋ
የመጀመሪያውን ሲያስጥል ጉሮሮዬ በጣም ያምር ነበረ ስዘፍን። ቀጥሎ ሲያስጥል ተዘጋ። የእርግብ አሞራን ትዝ እያለኝ ከትላንት የእናቲቱን አጥር ተሸክመውት የእናቲቱን አጥር ሰብረው እንትን የእርግብ አሞራ የተጨፈረው እዛ ዛሬ ለጎን እንኳን ማረፊያ እኮ እያለ ነው ተካበ ዘውዴ ሲሉኝ ሆዴ በቃ በጣም ነው ያዘነው።
ዋ
የእርግብ አሞራን ያሰራኝ ያህል
ኧረ በእናትህ ድሬዳዋ ነው ያለው ተካበ ዘውዴ።
እኔ የት እንዳለ ምን አውቃለሁ።
አዎ አስብለውናል እኮ ብዙ ነገር ጃዬ፣ ብዙ ኤድዋርድ የረጋ ትንኳስ በቀለ ብርሃኑ በራስ ዳኙ ገላግለን ምናምን ተብሎ የተጫወተበት።
በጣም መጥተው የድሬዳዋ ልጆች ነገሩኝ። በፈጣሪ የመጨረሻዋ ኳስ ግን የገባው ማን ነበረ?
አዎ
ሚሊዮን ነው ሚሊዮንን ተስፋ ብቻ በቃ ቅጣት ምት እንደተመታ አቀብለው ልጁ ራሱ ነው ያገባው የራሳቸው እና የዛን ሰዓት ትዝ ይለኝ።
ይገርማል።
አሁን እንደነዚህ አይነት አስተዋጽኦ ያደረገ እኔ football እወዳለሁ መቼም ሊቨርፑል ያሸንፋል አካባቢ ነኝ እንጂ አሁን እንደነሱ አይነት አሉ።
ሌላው ግን ይሸነፋል።
ሙሉጌታ ከበደ አለች። ሙሉጌታ ወልደየስ አቃቂ እንደምንም እንደምንም በአንድ እግሩ እየኖረ ነው የማላዊው ሰብሮት። አሁን እሱ እንኳን አዎ መዓት ናቸው እንዴ እና እኔ እንጃ።
ጃዬ ምንድን ነው የምታሰማኝ? በማርያም
ልዩ ትኩረት ሊሰጠው የሚገባው ነገር ነው።
ስለ ኳስ ምናምን አነሳን አይደል? ከባለስልጣኖች ጋር እግር ኳስ ተጫወት ብትባል ምንድን ነው የሚሰማ?
ማለት እኔ ከነሱ ጋር ወይስ
ከራስ ቡድን ጋር ሆነ ከእነሱን መግጠም
እርግጠኛ ነኝ 30 ደቂቃ ቢጨመር ያው ባለስልጣን ስለሆኑ በፍጹም ቅጣት ምት እናሸንፋለን።
ምን ከነማ ጋር ብትጫወት ደስ ይላል?
ያው አጥቂው አብቹ ነው።
እሺ
Defense እንትና ይመስለኛል ሽመልስ ነው።
እሺ።
በረኛው አዳነች አቤቤ እንደዛ ምና አሰልጣኙ እንትን ኦቦ ቀጀላ ነው። አሰልጣኝ ኦቦ ቀጀላ ነው። የተቀሩት እንግዲህ እነማን አንዳንድ ደግሞ የሆነ ፏ በስመ አብ ጮክ ማን ነበረ እባክህ? ወይኔ ወይኔ ጠፋብኝ። በስመ አብ ከሆነ ቦታ ወደ እንትን የላኩት ኧረ በስመ አብ በጣም ወይኔ ጠፋብኝ። በስመ አብ አግኝቼዋለሁ እኮ እራት ሰዓት ምናምን አገኘው ነበረ።
ይመጣል።
በጣም ያራድዬ እኮ ኧረ ጠራልኝ በእናትህ የሆነ ማዕድንና ምናምን የላከው
በእግዚአብሔር ኧረ ታከለ ኡማ
እንዲህ እሱ ምንድን ነው ምክትል ምናምን በቃ እኔ ካሙዙ ብስርዬ እና በረኛ አብነት
ምስርዬ፣ አዎ አጎናፍር፣
ተከላካይ የተፈራ ካሳ ልጅ ግርማ ተፈራ ተከላካይ ነው። መነባቱ ምናምን በቃ
እሺ እሺ። እኔ የቱ ጋር ነው?
እንዴ አንተ ዳኛ አልነበር? እሺ
እኔን ሳታስገባኝ
ልክ ነህ፣ ተስማምቶኛል። ዴቭ
አይ ዴቫዬ በመድኃኒዓለም ታዛቢ የሆነ ትክክል አይደለም።
ምንድን ነው ይሆን አልጫወትም።
አላስገባም አለ።
አይ ስለ በቃ የሆነ ነገር ብትነካኝም እዛ ጋር እየተከታተለ ዳኛ የማያውቀውን ከበላይ ሆኖ ፈራጅ
Nice nice።
Thank you.
ታዛቢ
ትልቅ ቦታ ነው የተሰጠ
አዎ I know, thank you ብያለሁ።
እንደ
ጃዬ።
ወይ
እንደው በማርያም አሁን እስካሁን ዝም ብለን ሙዚቀኛ ሙዚቃ የሚወድ አርቲስት፣ ሙዚቀኛ ዳንስ የሚወድ አርቲስት ቁጭ ብለን አንድ ሙዚቃ ሳታንጎራጉርልኝ።
ትቀበሉኛላችሁ?
አዎ
ተው ስማኝ ሀገሬ፣ አራት ስማኝ ሀገሬ፣ ተው ስማኝ ሀገሬ፣ አራት ስማኝ ሀገሬ፣ እባክህ ስማኝ ሀገሬ፣ በቃ ስማኝ ሀገሬ፣ ተው ስማኝ ሀገሬ፣ አራት ስማኝ ሀገሬ፣ አውሮፓ ሀገር አረብ ሀገር ሄዶ ከሚትንቀላቀል እዚሁ ቸክሊ በቃ ስማኝ ሀገሬ፣ እኮ ስማኝ ሀገሬ፣ ተው ስማኝ ሀገሬ፣ አራት ስማኝ ሀገሬ፣ እንዳለ ሀገሬ፣ እኮ ስማኝ ሀገሬ፣ ተው ስማኝ ሀገሬ፣ አራት ስማኝ ሀገሬ፣ ፈረሰ ጠባ ሳህና ጠባ ብሎ ከሚትንቀላቀል እዚሁ ቸክሊ
ሀገሬ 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 ኧረ ስማኝ ሀገሬ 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 ዳነካ ሀገሬ ሀገሬ አይዞህ ስማኝ ኧረ ስማኝ ሀገሬ ተው ስማኝ
ሀገሬ፣ እኮ ስማኝ ሀገሬ፣ ተው ስማኝ ሀገሬ፣ አራት ስማኝ ሀገሬ፣ አያልሌ አያል ነጋሪ በምሳሌ አያል እንትኒ ባብርሌ ኒካ ኢልሌ
አሌሌ አያሌሌ ያሌሌ አያሌሌ ሌሌ አያሌሌ በያ ቀበሌ።
ባያ ቀበሌ። የገና ጨዋታ ነው።
በጣም በጣም እንደው አሲናበል አሲና ገናዬ አሲናበል አለ አይደለ?
አደራ ሀገር። አዎ እሺ እሺ።
አሲናበል በገና ጨዋታ አይቆጡም ጌታ የሚል ስንኝ አለ።
አዎ
ለምንድን ነው የማይቆጡት? ምን ማለት ነው?
እንደው እዚህ ጋር አንድ ነገር ላጫውታችሁ።
ዴቮ መሳተፍ ትችላለህ ከመጣልህ
አዎ እንትን አሁን የእኛ አባቶች ትንሽ ልጆች ሆነን የአባቶቻችን ታላላቅ አባቶች ባርኔጣ እያወለቁ እንደምን ነህ ደህና ነህ ወይ ተባብለው ይተላለፉ ነበር።
ኖ
በአሁን ሰዓት ግን እስኪ ልብ በሉ ዝም ብለው ያልፋሉ። እኔ ድርቅ ብዬ አባቢ ደህና ነህ ወይ ምናምን እያልኩ አስለመድኳቸው። ተመስገን የሚል ዘፈን አለኝ። እንትኑ እንደ አደራ ከዕለታት አንድ ቀን የኩነት ብቻ አንድ ቀን ወውው ባርኔጣ የለበሰ ሰውዬ ባጠገቤ ሲያልፍ አንተ ልጅ ደህና ዋልክ ወይ ሲለኝ ተመስገን ለመሆኑስ ቤተሰብስ ሲለኝ ተመስገን የሚል እንትን ነውና
እሺ፣ በጣም ተመስገን።
አሲናገን አሲናዬ አሲናገን አሲና በላ አሲና ገና ሲናበል ሲናገና ሲናበል በገና ጨዋታ አሲናበል አሲና ገናዬ አይቆጡም ጌታ።
በገና ጨዋታ አሲናበል አሲናገን ገናዬ ዮሃ ሲናበል ዮሃ ዮሃ አይቆጡም ጌታ። ለምንድን ነው የማይቆጡት?
እንትን አልጠፋንባቸውም ከዓይናቸው ስር እድሜያቸው እየሄደ ስለሆነ እነሱ ሌላ አባቢ እንደ ህፃንነት ምናምን እያልክ ራስህ ሄደህ በፍቅር ምናምን እንዴት ነው ካላልካቸው ትንሽ እንትን ያደርጋሉ።
ምንስ ማለት ነው?
ገብተዋል። ስለዚህ ሽማግሌዎቹን ታላላቅ እንትኖችን ራስ ጋሽዬ ብድግ ብለህ ከመቀመጫ እንትን ስትላ አሃ እንዳሉ ያውቃሉ፣ መኖራቸውን ያውቃሉ። ነገር ግን ከአንተ የሚጠበቀውንም ስታሟላ እነሱም እንትን ይሆኑልሃል። አሃ አዎ አፍርተናል፣ ትውልድ ተክተናል ይላሉ። ከቀጥል አዎ
እኔ ደግሞ የወሰድኩት ምን መሰለህ፣ ገና ጨዋታ ላይ ልጆች ያው ስሜታዊዎች ናቸው ምናምን። አንድ አባቶቻችን ያስተላልፉልን ያለው ጨዋታ አለ። ሁለተኛ እዛ ላይ ብትገፋፋ ብትመታታ ምናምን አይቆጡም።
ኑሩበት ፈጩበት እኛም
በጣም በጣም
ገብቶሃል? እንደ ልብ ነው የምትሆነው
ፈጭተናል ሲላይ
የነፃነት ቀን ነው ማለት
ቀን ነው። ሌላው ጃሉድ ባለው ነገር ላይ ልንገርህ፣ ሰላምታ ካጠገባችን እየጠፋ ነው። ትውልዱ ሰላምታን እያጠፋ ነው። አሁን እያወራን ያለ ነው ስለ ገና በዓል ነው።
አዎ
አገራችን ደግሞ እኔ አፍሪካ ሀገርም ቢሆን የተለያየ አገር ተቀምጫለሁ 6 ዓመት። እግዚአብሔር ይመስገን አልሐምዱሊላህ ያለው እኛ ሀገር ነው።
እውነት ነው።
በደንብ ስማ፣ ትውልዱ ሊያውቀው የሚገባው ነጮቹ ሆን ብለው የሚያሰርጹብን ነገር አለ። የእግዚአብሔር ስም የአላህ ስም እንዳይነሳ የሚያደርጉት።
እንዳይነሳ
አሁን ሰላምታ brother peace ነው peace ነው እግዚአብሔር ይመስገን እንዳንል ነው።
አዎ እውነት ነው።
ድሮስ ማንም ሰው ሲያልፍ እንደምን አደራችሁ ሲባል እግዚአብሔር ይመስገን ይላል።
ኧረ እሱም ተገኝቶ
ሙስሊሙ አልሐምዱሊላህ ይላል።
እውነት ነው።
እሱን ካፋችን እያጠፉት ነው። ይህን ነገር ወላጆች ልንሰራበት ይገባናል።
አዎ
በዓልም ቢሆን
እኔ ደግሞ አንድ ነገር ልጨምርልህ። በቀደም production ይዤ ልቀርጽ ወደ ቺቺኒያ ውስጥ ለውስጥ ነበርኩ ማለት ነው። Setup እስኪያልቅ ድረስ ውጪ ቆሜ ኃይለኛ ማስነጠስ አስነጠሰኝ ማለት ነው። እዛ ጋር ሻይና ቡና የምትሸጥ ልጅ አለች። እዚህ ጋር ቄጤማና ጎመን የሚሸጡ ሴትዮ አሉ። ሲንጀር አለ። ኢትዮጵያዊ ነው ድባቡ ሰፈሩ። አቴ ምናምን ብዬ ሳስነጥስ ማንም ሰው ይማር አላለኝም።
የማር
እንዴ ያጓጓል። በጣም የሚያስገርም ከባድ ማስነጠስ ያስቀናል።
በጣም ይማር ባልባል።
ሰው አሁን ስልህ እንትን አንተ በበጎ በመልካም ማሰብ አለብህ።
አንድ ብለዋል እኮ ስማ
አዎ ያጓ እኔ ምን ልፈልጌ ነው ጃዬ፣
ገብቶሃል ጃዳዬ? Pause ያስደርግ። ወይኔ ይህን ማስነጠስ ነበረ ቀደም ባስነጠስኩት ነው ያስብላል እኮ ጃዳዬ።
እኔ ባስነጥሰው
እሺ ለዛውም ቺቺኒያ አስቡ።
ስማ፣ ጠዋት ተነስተህ ስማ
እንደ ምን አዎ
ልክ ነው፣ ያስቀናል። ልክ ነው። እንደው የምር የምር ጃዬ ማርያምን ዛሬ በቃ ተው ሜዳ ነው።
ማርያምን ተው።
ሺህ ዓመት ይንገሱ
ኧረ እንትን ነው እንጂ ለዘለዓለም ነው እንጂ ቀብር አፋፍን እና አሁን ከገባው በኋላ ምን ሺህ ዓመት አልኖር ለዘለዓለም አድርግልኝ እንጂ በቃ።
ከሺህም ያለ እንደተመቸ ኑር፣
አንተስ ደግሞ ብቻዬን እንዴ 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 እንዴ!
አብረን ኑር እስከተፈቀደልን ድረስ።
አሁን የዓለም ፍጻሜ ቢሆን መቼም ይችን ዳቦ እንኳን ማንሳት አንችል፣ አብረን ነዋ።
እውነቱ
እሱስ
እንግዲህ ሰፈሮች ምናምን ነገር አነሳሳን አይደለ? ጃዬ እመጣብሃለሁ፣ ማርያምን እመጣብሃለሁ።
እሺ
ምን የደበረ ነገር አለ አባቱ?
ያውላችሁ እንግዲህ ያው ሰማችኋል።
የደበረ ነገር ካለ ልቀየስ።
ያውላችሁ አያችሁ፣ ያው የሚለውን ትሰማላችሁ። ይህንን ሁሉ ነገር ላይ ላይ ዘፍዝፎ
ልቄስ ይላል እንደቀል
ብቻዬን አሁን የምንጫወተው እንዳይደነጋገርም እኔም አለሁበት። ግን ከአምስት ቢከፈት ከአምስት ዜሮ ማመጣው እኔ ነኝ። እናንተ በርቱ። ሙዚቃ እንሰማለን። ሙዚቀኛውንና ሙዚቃውን መናገር
አንተስ ከአምስት ስንት ነህ? እሱ ዜሮ ነው።
እሞክራለሁ።
ስንት መልሳለህ?
ዘፈን
እሱ ከአምስት ዜሮ ነው። አንተስ
ከሶስት
3 4 እመልሳለሁ
እንደ አንድ ቀን ተው ዴቫዬ
አይኖ ከሙዚቃ ጋር ነው የሚኖረው። ልክ ነህ።
ብዬ አስባለሁ።
ሰሚ ነው።
እንግዲህ
በቃ አሁን
አዎ ዴቫዬ፣
ሁለተኛ
በደንብ ሰሚ
አዎ
ሰው የአፉን ፍሬ ያጭዳል እኮ ነው የሚባለው።
ወይ እሰይ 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 አንድ እኮ መጀም እሺ
ከዘፋኝ ሰሚ ነው አሪፍ። ለምን ከአራቱን ጀምር እንጂ አንተማ ዜሮ ነህ። በቃ እኮ
ለቅ ወይኔ እሺ አስወጣችሁ። እሺ በራሴ ሜዳ
አይደል ድባይ
በጣም የማከብረው የምወደው ጓደኛዬ ወንድሜ ጆኒ ራጋ ነው። በጣም የምወደው የማከብረው ጓደኛዬ ነው፣ ወንድሜ ነው።
የሰፈር ልጅ ስለሆነ ነው። እሺ ግን ሁላችንም አይ ነው ሁላችንም እንወደዋለን።
አደል አደል ያው ለሁላችንም ወዳጅ።
የዘፈኑ አርዕስትስ
ቁልፉን ስጭኝ፣
ቆልፍ
ባለማወቃችን ተናደድክ አይደለ ጃይ?
ምን እሱ አራት እኔ አንድ አላጣም።
ቁልፉን ስጭኝ።
እሺ ለጃይ
በቃ መርካቶ የመጨረሻው ለዛውም በህይወቴ ነው የምላችሁ፣ በህይወቴ ወላሂ አህሉል ጀና የመንግስተ ሰማያት ሰው ስለ እውነት ነው የምላችሁ። በመላው ኢትዮጵያ ውስጥ እኔ እንደሱ አይቼ ተንሱ ጎበናም አለች ግን አይቼው እንደዚሁ ስል ካለበት ቦታ ጠረኑ ሁሉ የሚሰማኝ አብዱልኸያል አብዱልኸያል ሱብሓነላህ።
Wow አባዴ አባዴ
አዲስ አበባ ማየቱን ተውሽኝ ወይ ሳድገሽ ሲጠፉ ምነው ወያት ወይ ጨዋዳግ ልጆችሽ እንትን ውስጥ ገብተው ላቦሩ
ናፍቆቸው
አቤት ሀብታም ሆኑ በገዛ እጃቸው እንኳን በላቦሩ በካርታን ጨዋታ ስንት አረብ ሀገር ድኔ ሲምታታ አሜሪካ ራሻ ሲባል የሌቦቹ ለካስ መርካቶ ነች።
ተመታታ
አቤቱ ልጆቹ መቼ ምግባው ቀን ከሀገር ከመንደሬ ደስታ ነው የሚሰም በአውሮፕላን ጭኜ ገና ሳየው
ገባው ቀን አገር ነው የሚሰማኝ መርካቶ
እንትን ማመሪያ ምንድን ነው ደግሞ ግን አንተም እሱም እኔ ብቻ ማለት ነው።
መርካቶ ሰፈሬ።
ኧረ እሺ እሺ
አዎ አንዳንድ መልሳችኋል። እኔ ባለ ዜሮ።
እሺ እንደ ሊቀድመን ነው።
አይ ባለጋሪው ሃይማኖት ግርማ አይደለም
3 ሰከንድ አይደለም፣ 4 ነው። ጃዳዬ ዜሮ አይደለም፣ 4 ሰከንድ ነው።
አይሞላም። 4 ሰከንድ። እሺ እሺ እሺ።
እንዴ አሃ እኔ ነኝ አንደኛ።
ክቡራን ተመልካቾቻችን እንግዲህ አንዳንድ መልሰናል። ዜሮ ላይ ገባለሁ ብዬ ነበረ። በጃ ትንቢት በጃሉዴ ትንቢት እኩል እኩል መልሰናል። አሁን ዙሩ ወደ ዴቭ ይሄዳል ማለት ነው። ዴቭ አንተ ጋር ነው የሚሆነው። እሺ
አይደለም
እንትና
በለው
እንትና
ገረመው አሰፋ፣ ገረመው አሰፋ።
ዘፈኑስ አንበሳ
ወይኔ 6 7 አዎ ገሬ ነው ገሬ ነው።
ከዓይኔ ራቀ
አዎ ትክክል ነው።
ከዓይኔ ራቀ ከልቤ
ከልብ ራቀ ከልብ ራቀ መረሳሳትን ያመጣል።
ራቀ መረሳሳትን ያመጣ
አዎ ክሊፑን ሁሉ አስታውሰዋለሁ። Thank you።
አይብዛ ሰበብ አሰበብሽ። ይበቃል። Nice
ገሬም በዚህ አጋጣሚ ያው ከብዙዎቻችሁ ጋር ጥሩ ግንኙነት አለ።
ወይ ገሬ በፈጣሪ ውይ
ገሬ በጣም ወደው silent ጥሩ ባህሪ ያለው ሰው አክባሪ።
አይረሳኝም።
አሁን ረዥም ጊዜ ሆኗል። ገርዬ እንኳን አደረሰ።
አዎ
ና
እባክህ በቅርቡ ደግሞ አንድ ነገር ስራና እስኪ እንጨፍር ና ነው።
እየሰራ ነው። በጣም አሪፍ አሪፍ ነገሮች እየሰራ ግን
አዎ ና እና አንድ ኮንሰርት አዘጋጅ እስኪ ወንድሜ።
ደስ ካለ ካልሆነ በቂ
ና ከአሜሪካ
እወድሃለሁ።
ነው
ነው ና።
ካምባ ዳቦን እየቀጠቀጥኩት እኮ ነው።
ለነገሩ ሁሉም ጓደኞች ናቸው አርቲስቶች። አረ ቀጥቅጠው ጃዬ እኮ ነው የሚያስቀጠቅጥህ።
እንዴ
አሁን ደግሞ ጃሉድዬ አንተ ነህ።
ወይ። እሺ
በ7 ሰከንድ እሱ መልሷል። እንደ ቅድሙ አልፈጠንም።
7 እሺ እሺ
አሁን ጃዬ አንተ ጋር ነው የመጨረሻችን። ከአንተ በኋላ እኔ ነኝ።
እሺ
ምንም እንደዚህ በአይነ ቁራኛ ምናምን መተያየት የለም።
ችግር የለም።
ይከፈትልን።
በቃ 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 ኤርፖ
አዎ ቁጭ ላይ
ስንት ሰከንድ ኤርፖ አንተ
ሄርፖ ታዲያ አንደኛ ከቃሉ እኩል ሄርፖ አንደኛ አንደኛ አንድ ይለቀቅብኝ።
እንዴ
እኔ ሁለት ሁለት መልሳችኋል።
አዎ
የመጨረሻችን ነው።
እስካሁን ማን ነው አንደኛ?
አዎ በፍጥነት በጣም እንዴ የምር አንድ እንዴ ጃዬ አንተማ
ወንዳታ እና ደባዬ busy ነው። ለዛ ነው አንተም ያው ነው።
ታደለ ሮባ ከፍጥረት የግልሽ
አዎ ግን የሱ 2 ነው የኔ 1.5 ነው።
ታደለ ሮባ ከፍጥረት የግልሽ ከፍጥረት የግልሽ ያልኩት እሺ፣ ከፍጥረት የግልሽ ልበለዋ።
እሺ ከፍጥነት ነው ያልከው ግን በዛን ጊዜ ጨርቅ ሰው ሲያወልቅ ከፍጥረት የግልሽ የአንቺ እንደተባለ ገላዬ ከኔ አንላመዳለን አሃ
አንቺ እንደተባለ ገላዬ ከኔ አምላመዳለ ይበቃል። ነገር በሶስት ይጸናል ተብሏል። ስለዚህ አንዳንድ እንጨምራለን።
አንዳንድ እሺ
ዜሮ አመጣለሁ ያልኩት እስካሁን ኮምፒውተር
ታዴም እንኳን አደረሰ በሉት እንጂ ወንድማችን
ወይኔ ሮባዬ
ታዴላና እንኳን ለገና በዓል ከነ ባለቤትህ ከነ ልጆችህ በሰላም አደረሰ።
ሮባ ይመች ከነ ቤተሰብ እንኳን አደረሰ።
ሮባዬ በስመ አብ ምን አድርጌው ነው ግን?
ነፍስ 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 እኮ ናቸው ታውቃለህ።
ጃሉዴን ነፍስ ይማር።
በምንድን ትኖራለህ ገና ትኖራለህ ገና
እና ከሞትኩ በኋላ ነፍሴ ማር አፌ አይልም። ጃሉዴ በጊዜ ነፍሴ ማር ልበል ከሞትኩ በኋላ አልልማ እንዴ።
ለራስህ ራስህ ማለፍ ይመች ይመች።
ታዲያ ጃሉዴን እንዴ
ክቡራን ተመልካቾቻችን አሁንም በድጋሚ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የገና በዓል በሰላም አደረሳችሁ አደረሰን። አሁን እንግዲህ ሁለት ሁለት ጊዜ መተናል። ሶስተኛው ዙር ላይ ነን። እስካሁን ግን ቶሎ በመመለስ ከድምፁ እኩል በመምጣት በሚገርም ፍጥነት እየበለጠን እያደረገን ያለው ጃሉድዬ ነው። ሁለተኛ ዴቮ ነው። ሶስተኛ እኔ ነኝ።
እንደ ስቱዲዮ ነው የሚያድረው። አባዬ እንትን ተደግፎ እኮ ነው የሚያድረው ኦርጋኑ ምናምን።
ማይ ሙዚቃ በጣም ውስጡ ነው። በጣም ሙዚቃ ውስጡ ነው
አዎ ያውቃል። ታዲያ
እኮ የእናንተ ጥፋት ነው።
ውስጡ ነው።
አዎ
ምንም ነገር ውስጥ ሙዚቃ ከሌለ ስራ መስራት አይቻልም።
በጣም ደግሞ እኮ በሙዚቃ እኮ ነው የሚሸቅለው።
እንዴ እኔ እዛ ስሄድ የምፈልገው ሙዚቃ፣ ያለ ሙዚቃ የኖረ ማን ነው?
ግን Nobody። አሁን አንዳንድ ቀርብናል። ከዴቮ ነው፣ ዴቮ ከአንተ ነው የምንቀጥለው።
እኔ በስራት ጋረደው ነው።
አንቺ ዘፈኑን አውቄያለሁ ግን
አይ እንትን እኔ አዎ ብስራት ጋረደው ነው።
እኔ አንገቴን ልድፋ ላቀርቅር፣
ልድፋ ብስራት ጋረደው ደግሞ የሰፈሬ ልጅ እኮ ነው።
ምክንያቱም
ሁሉም ያንተ ናቸው።
አዎ የሰፈሬ ልጅ ነው
አይ ነው አዎ።
እንዴ
ደግሞ ብስራት ጋረደው።
እኔ ራስ
እኔ አንገቴን ልድፋ ላቀርቅርልሽ።
በቃ እኔ ነኝ አንደኛ፣ እኔ ነኝ አንደኛ።
አዎ ብስሬ
በነገራችን ላይ ዴቮ አልመለስከው። ስለዚህ ጃሉዴ ዙሩ ሳይደርስ ሶስት ደርሷል። አሁን ዙሩን ደግሞ ሲበላ አራት ሊሆን ነው።
ብስሬን ግን ይቅርታ አልጠይቀው። እንግዲህ ብስርዬ ይቅርታ፣ ሙዚቃው በደንብ ስላልገባኝ ነው ይቅርታ።
እንትን ነው አዎ ዴቫዬ ግድ የለም እኔ ልንገርህ፣ አሁን የመግቢያ ሙዚቃው ብስርዬ እስኪገባ የመግቢያው ሙዚቃ ጋር ነው መመለስ ያለብህ። እሱ ሲገባማ ታውቀዋለህ።
እንዴ አይታወቅ። እሺ እኮ
ለዛ እኮ ነው እንጂ
እውነት ነው።
መለስክልኝ።
አዎ እንጂ አባቢ እንዴት እሱን ታውቃለህ?
አዎ አሁን ጃሉድዬን አስገቢልኝ። ጃሉድዬ አንድ ሙዚቃ
እሺ እሺ፣
በስመ አብ ሸዋ
ጃሉድዬ እና
እና እንዴት እንዴ በስመ አብ ሸዋ ነው ሸዋ ነው በቃ
አልተቻለም።
ሸዋ እንዳኛ ነው።
እንሰራ አይነ አይነ መነጽረም አይነ
ሰንበር
ኦላ ጣቅሳት ቆሎ ገንደተረ ወይ
ጃዬ አልተቻለም።
አዎ መራን።
አሁን የምር የምር ግን ከብርሃን ፍጥነት የሚባለውን ነገር
አዎ
በስመ አብ እና ክብሬስ አባቢ አሁን እንደው ለዴቫዬ አድርጉልኝ ጃዳዬ።
የምትበላው ሙዚቃ፣ የምትጠጣው ሙዚቃ፣ አዎ ክብሬስ ትልቅ አባባል ነው።
አይ ችግር የለም ግን
ኧረ በስመ
የኔ ጉድ ገና
አይሆንም። አይሆንም።
አብ ተው ጃዳ፣ እኔ እናንተ እንችለዋለን።
የኔ ጉድ ገና መሽ
ዴቫ
እሺ እሺ አብነት አጎናፍር
አዎ፣ ግን ያው ቆይ አሁን ሰከንዶቹ ሲቆጠሩ ስንት ናቸው?
እንዴ
8 ሰከንድ እንዴ! በስመ አብ! ለዚህ ነው የራበኝ። የምሳ ሰዓት አልፏል። በስመ አብ እንዴ!
ቆየሁብህ።
በጣም እንጂ እንዴት ይህንን ለዛም ጎረቤትህን
በጣም ይቅርታ። ሁለት ሶስት አራት
አራት
ለምን ተብሎ 5:30 ነው። እሺ 4 2 3 በአንድ በልጣለሁ።
መውሰድ ትችላለህ።
ይሄም አይገኝም። በሉ ይችን አንድ ለገና በረከት አስተላልፍ ያለው በጣም ደስ ብሎናል። ለሚቀጥለው ገና እስክንደርስ ጥምቀትን ወይ ምናምንን ደግሞ አዎ ያለ በዓል ይጨንቃል። በዓል እኛ ጋር የሆነ ነገ ጠዋትም በዓል ቢኖር ደስ ይለናል። እኔ ጭፈራ ጨዋታ ስለለመድኩኝ የኢትዮጵያ ሕዝቦች ወደ ጭፈራና ጨዋታችን ካልተዝናናን እንትን ካላል ደስታ ከጎረቤት ደስታ ከጓደኛ አይመጣም። ደስታ ከውስጥ ነው። ስለዚህ ደስታና ጨዋታን አብዙልን። ምክንያቱም ታናናሽ ታዳጊዎቻችን ጋር ያው መቼም ደባብ ቀንም እንትን እናት ላይ ብቻ ሳይሆን እኛም እንትን አድርገን እስኪ አንድ 10 ዓመት እንሞክር። ስጦታዬን ይችን አንድ ተካፈሏት
ተካፈሉ። ይመች።
እንግዲህ እንዲህ እንዲህ እያልን የገና በዓልን እያሳለፍን ነው። አሁንም አብራችሁ ቆዩ። መልካም በዓል። ጃሉድዬ ትንሽ ስለ ጅቡቲ እስቲ እናውራ።
ወይ?
ዴቮ እመጣል። ጅቡቲ ቆይ ይደብራል።
በፍጹም።
ጅቡቲ ውስጥ አሁን እኛ ከምናውቀው ጃሉድ ኃይለኛ ስፖርተኛው ጃሉድ ስፖርት የሚቀጠቅጠው ጃሉድ experience አለው ጅቡቲ ውስጥ ተባለ። ምን አይነት ስፖርት ላይ ነበር የምትሳተፈው?
ጅቡቲ እዛ የምሰራው ስፖርት የሙዚቃ አፍቃሪዎችን ሰብስቦ አርሑታባ ይባላል። አርሑታባ ማለት ግመልን ይዞ ፊት ለፊት የሚቆመው ጠቋሚው አርሒብ አርሑታባ ያ ሰው እንደዛ አይነት ነገር ነው።
አርኮታ ባይባል okay።
አቋቁመን ትንሽ የሆነ ነገር ሞክረን ነበረ። ጠቅላይ ሚኒስትር ሁሉም ተመችታቸው ነበር። እኔ እምቢ ብዬ አስበው እንግዲህ ያኔ ስገባ ጃዳ ታስታውሳለህ። ልክ እንደገባው ከነፒስ ከእናንተ ጋር ነው የገባ። አሁን 20 ምናምን ዓመት ሆኖ።
እሱን ካስታወስከኝ ማለት ነው ዴቮ፣ በአንተም ፊት በኢትዮጵያም ሕዝብ በዘጠናዎቹ ፊት ክብሬን መናገር እፈልጋለሁ። ላፍቶሞል የእሱ ኮንሰርት ከገባው ሰው የተመለሰው ሰው የሚበልጥበትን ኮንሰርት 21 ዘፈን non-stop 21 ዘፈን ሳይቆራረጥ ከታዳሚው ጋር connect አድርጎ ኮንሰርት ሲያዘጋጅ እኔም stage ኡን choreography በመስራት አግዣለሁ። እንደ ታዳሚም ተመልክቻለሁ። ዴቮዬ እስቲ ከአዲስ አበባ እኔ ለምሳሌ ከአዲስ አበባ በጣም የምትወደው ሰፈር ካልከኝ ልደትዬን ነው። አብነትም መርካቶ ምናምን ምናምን ሜዳዬ ነው፣ ግን ልደትዬ ብዬ አንድ ነው የምጠራው። አንተ ከአዲስ አበባ ሰፈር አንድ 50 ሰፈር ስላለ 50 ቦታ እንዳትሄድብኝ እንዴ
እንዳታጣላኝ ከሰዎች ጋር ባለፈ።
እሱንማ ከፈራን አይሆንም።
እሺ
Balance ኡ እንዳለ አሁን የነፍስህን ሲባል እንጂ ከሁሉም ማህበራዊ ኑሮህን አውቃለሁ፣ ሁሉንም ለማስደሰት እንደምጥር እንደምትፈጋ አውቃለሁ። ያንተም ነፍስ እሱ እንደሆነ አውቃለሁ። አንድ የነፍስህን ገና ነው አይዋሽም። በገና አንድ
እምዬ ፊት በር ተከራራ ትባላለች።
ጨርስ።
እምዬ ፊት በር ማለት የቱ ጋር መሰላችሁ ያለችው? አሁን አንድነት ፓርክ የተሰራበት ነገ ባለፈው interview ላይ አውርቼ ያለ ኢትዮጵያ የሚለው ቦታ በቃ እምዬ ፊት በር ተከራራ።
በቃ ጨርሰናል። ጃሉድዬ ከዚህኛው ግን በፊት ማለት ነው ከጋዜጠኛ፣ ከሐኪም፣ ከሙዚቀኛ አንዳንድ የምትወደውን ሰው ጥራልኝ እስቲ።
እኔ አንዳንዴ ያ መነጽር አድርጎ ትንሽ እንደናንተ እዚያ አካባቢ ፀጉር ቢኖርበትም እየበላን የመጣ ነው ቂጣ ነው። እንዲሁም እየጠጣን የመጣ ነው የኩሬ ውሃ ነው። ስለዚህ ቂጣ እየበላን እንዲሁም የኩሬ ውሃ እየጠጣን የሀገሪቱን ኢኮኖሚ በፍጹም በፍጹም የማይታሰብ ነው።
ስም ጥራልን ጃዬ።
ይህ ሊሰመርበት የሚገባ ጉዳይ ነው። በአራት ነጥብ። ነፍስ ይማር መለስ ዜናዊ አነጋገሩ።
ከአንድ ከጋዜጠኛ አንድ።
አሁንም ቢሆን ከዳሪዮስ ሞዲ ቀጥሎ በዚያ በፒያሳና በመላው ታላላቅ ባለሀብትና ታላላቅ የሚያማምሩ ህዝቦች መሃል ቁጭ ብላ የስንቱን ልብ የወሰደችዋን የአስናቀች ወርቁን ታሪክ ዛሬ በዛ በሰዓት አዳሽና በዛ ኩሩሩ ፉንጋ ፍቅር የወደቀችዋን እርሷን እናጫውታለን። አለም ነዋሴ።
አሁን ወደ ሰፈር እንምጣ። እንዳታዳላ ብዙ ነገር እጠይቅህ ነበር፣ የበዓል ስለሆነብኝ ነው።
እሺ፣
ከአዲስ አበባ ምርጡ ሰፈር ለአንተ የቱ ነው? ተናገረው።
ጃ Street፣ ጃሉድ Street፣ ያው ያቺ ከሻላ አልፈ ወደ ስቴዲየም መግቢያ ያው ያለሁበት ኩኩሉ አይ
ጃሉድ Street የት? 22 አዲሱ አስፋልት ሻላ ፓርክ እጥፍ ብሎ
አለፍ ብለህ ታገስ ስጋ ቤት ሳይሆን ጃሉድ Street ያ የኔ ቦታ።
ጃሉድ Street። ያው ይሄ የታወቀ
እንደውም ተነጋግረን ብሎ ማሰየም አለብን ለሰው።
አዎ
እኛ ምን እኛ እንሰይማለን።
ይልቅ እንደውም ከቤቱ ይህንን ቢያደርጉልኝ። አዎ ለምን መሰላችሁ? ብዙ ነገር እዛ ጋር አለ። ልጆቻችን እዛ አካባቢ ትንሽ እንትን ነው የአካባቢ እንትን አለ። አሁን ለምሳሌ የመኪና ማጠቢያ እንትን ከዱባይ ላስመጣ ነው። ትንሽ አንድ አራት ፕሮጀክቱን ለነጻነት የቤተሰብ ጨዋታ እንደዚህ እንደዚህ ታደርገዋለህ። ሻምፖ ምናምን ምናምን የሆነ ከዛ በኋላ ልክ እንደ ይሄ bag አለው። ይሄ ምንድነው ይሄ እንደዚህ የሚጫወቱበት ጎልፍ ምናምን አይነት ነገር ጭነህ ነው የምትሄደው።
ጎልፍ
አንድ አራት ኮርሱን ትሰጣለህ። ከዛ በኋላ በየቦታው እሱን ነገር ላረግ ነው። እነዛ ከኔ በታች ያሉት ልጆች ብዙ ስራ አለ፣ ግን እንዴት ላርገው? Group ከሌለ ይህን ነገር ጃሉ ስራይ እንደገና ፍቅር እንደገና ደግሞ እንደገና ላገባ ነው ብቻ ሽምግልና ባግያዚ ማን እንደሆነች ባላቅም እንደገና ጋብቻ ቢፈታም ባልፈታም ምን አገባችሁ ግን እንደገና እንደገና መውደድ እንደገና እንደገና ፍቅር እንደገና እንደገና ያንን በጉያዬ እንደገና አዲሱን በጉያዬ እንደገና እንደገና አራት አምስት ያምረኛል።
ይሰየማል ይሰየማል። ያ እንደገና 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 እንደገና
ሆይ ጉዴ ሆይ ልጅ ያምረኛል።
የምር በዚሁ አፍህን በማር ይባላል።
እሺ እሺ፣
ልጅ ያምረኛል ብለሃል።
አዋ
አሁን ያለህበት የፍቅር ሁኔታ ፍቅረኛን አስተዋውቀን።
ይቺ ሙዚቃ ናት። እኔን ፍቅር ያስተማረኝ ሙዚቃ ነው። ስለ እውነት የምልህ የማይሰለች ምናምን። አንዳንድ ጊዜ ፍቅር እኮ ቤት ውስጥ ለእሷ የማይገባ የሆነ ነገር ታበሳጫታለህ። ፍቅር ነው። ነገር ግን የእሷ መበሳጨት ለአንተ እዛ ጋር የሆነ ነገር ትምህርት ይሰጥህና እንደገና የሆነ ወቅት ጠብቃ አንተንም ታስነቅልሃለች። ፍቅር መሀሉ ላይ ለምሳሌ አሁን እኔ እናንተ ዝም ብለን ኳስ ብንጫወት አንተ ሁልጊዜ ብታሸንፍ ይደብራል። የአንተ ደጋፊዎችም አይጥማቸውም። አንዳንዴ እኔ ባሸንፍ ቅድም እንዳልነው ይኸው 03 04 ሳንቲም ሲልህ ደስ ይላል።
በጣም
5 ሳንቲም ሁልጊዜ ሲያገለግል ጥሩ አይደለም።
በጣም በደንብ
ገብቷል። እና ፍቅር አልፎ አልፎ እኔ ሙዚቃ ብቻ የማልሰለቻት ፍቅርን ያስተማረች ሙዚቃ ናት።
ጃዬ አከብርልሃለሁ፣ እናከብርልሃለን።
በፈጣሪ
ያኛውን ብትመልስልኝ አሪፍ ነበር፣ ግን ይሄንንም አከብርልሃለሁ ስሜቱ ስለሚገባኝ
ግን አሁን አዲስ እየጀመርኩ ነው። አንድ የሆነች የወለደች ጩጬ ልጅ ናት እና አሁንም መውለድ ጣፍጧት ይሁን አላውቅም። አንድ ልጅ ነበረችኝ፣ እንደ ወንድ ልጅ ወንድም እፈልግ ነበረ፣ እንዴት ይሻላል ምናምን ወረፋ ጠብቅ ብላኛለች።
ደግሞ ያሳካዋል። ማርካን ጃሉድዬ ሌላ ወንድም ያስፈልጋታል።
ማርካንጃ
እመጣለሁ፣
በዚህ አጋጣሚ ይቺ ማርካንጃሉድ እናቲቱን ጠብቁላት። አዎ ያለ እናት እኔ እንኳን ግን ያለ እናት ከነው እናቲቱን አደራ ከጎን አለ።
እንጠብቃለን። አዎ እንጠብቃለን። Of course ታውቃለህ፣ ዴቭ ወደ አንተ መጣሁ። አሁን ያለበት የፎንቃ ህይወትህ ምን ይመስላል? አንወሻሽ።
አይ ይህን ጥያቄ ብንዘለው ደስ ይለኛል።
ለምን ነው የምንዘለው?
አይ
አዎ አየለም
አንዘለው።
ዴቫዬ እኔ አውቄያለሁ።
ይኖራል፣ አዎ ይኖራል።
በቃ
ትልቁ ነገር እኔ
ጸባይ ብቻ ጸባይ።
ጸባይ
ያኔ እኮ እንደዚህ ሲሰነዝር ከልደታ ከጀመረ የቱ ጋር ነበረ የሚለው መስቀል ፍላወር ዝም ብሎ እንደዚህ ብሎ ሲል አሁን ዴቫዬ ተመስገን መቼም
ቆይ ግን በማርያም በማርያም እዚህ ጋር ግን አንድ ነገር ማስታወስ፣ መቼ ነው የምትተዋወቁት? ምን ታስታውሳለህ ከጃሉድ?
ጃሉድና እኔ የምንተዋወቀው እነ ካሙዙ አዲሱ አስፋልት እያሉ
ሜሞሳ ገባ ብሎ ማለት
ሚሞሳ ቺቺኒያ
ሚሞሳ ገባ ብለህ ነው የምንተዋወቀው። የአስፋልት እንደዚህ ሳይሆን በጣም ጥሩ ነው፣ ጥሩ ነው የምልህ።
ቶሎ ንገረኝ። እኔ የሆነ ነገር መጣልኝ።
አዎ አዎ፣ ስማኝ፣ የሆነ ቀን ደብሮኝ ቆሜያለሁ።
Nice።
ጃሉድ tour አድርጎ መጥቷል።
አዎ አሜሪካን ምናምን ጉዞ ነበር።
ብስሬና ቃቆ ገና አላወጡም።
አዎ
ሁለቱን ይዞ ነው የሚዞሩ፣ ታናሽ ወንድሞቹ ናቸውና አንዳንዴ እንዴ በምን አወቀ ደብሮኛል እና ቆሜ ወርዶ አወራሩን ሁሉ አስታውሷል።
አዎ ልጆቹ ናቸው። አዎ አዎ
ዴቭ ከኔ ጋር አብረን ከኛ ጋር አብረን እንዋል ምናምን ሲለኝ አይ እዚህ ነው የምሆነው አለኝ። ሰው እየጠበቅኩ ነው ስለው ተሳቆ ነው ብር የሰጠኝ። ዴቭ እንደው ደፈረኝ እንዳትለኝ ምናምን ብሎ I think 2300 ብር 2500 ብር ሰጥቶኝ ሄደ።
ነው
አሰጣ የለ ምን ይሆናል መሰለህ፣
እንደዚህ ነው።
በጣም ቆይቷል፣ ግን አላውቅም።
አዎ አረሳም
የነፍሱን ነው
ዴቫዬ
እና ጃሉድ አረሳውም።
የሚያደርገው።
እሺ
የነፍሱን ነው የሚያደርገው። የነፍሱን ነው።
ፈጣሪ ሲወድህ የሆነ ጨካኝም ራሱ ይሰጥሃል።
thank you
ምክንያቱም ፈጣሪ ካልወደደህ ግን የማትወደው ነገር የለም።
ስለ እኔ ተናግሮም እንትና እንደ ብዙዎቻችሁ
ኧረ ዴቫ በስመ
አዎ
የእውነት
አብ
አዎ
thank you ጃሉዴ። በዚህ አጋጣሚ እግዚአብሔር ያክብርልኝ።
እንዴ!
ጃሉድዬ፣
ከኢትዮጵያ ከእግዚአብሔር መዝሙር እስከ ኢትዮጵያ ሕዝብ መዝሙር
አዎ ጃሉድዬ፣
ዴቫ ያላየው የለም።
እግዚአብሔር ይመስገን፣
ዴቫ ማለት ደግሞ ልቡም ደስ ይላል።
አዎ
እግዚአብሔር ይመስገን።
እንደኛ የዘፋኝ ባይሆን ዴቫ እኮ ትንሽ ሼክ አላሙዲንን
አዎ በጣም አይ ነው ዴቮ
ብርህን ያዝና ጤንነትህን ልጠብቀው የሚል ነበረ
አይ ሜሞሳ ገባ ብሎ ያለው ስቱዲዮአችን ሲነሳ አይ በቃ ሁለታችሁም በፍቅር
አይደለም? አዎ።
እግዚአብሔር ይመስገን።
ደግሞ የሆነች ዘፋኝ ይዘህ መተህ ነበር አለው።
ከፍ ያላችሁ ናችሁና
ማን እንደሆነች ያቺ ዘፋኝ ማን ነበረች?
በቃ ተጫወቱ። ምን አገባኝ።
እኔ እንጃ።
ፎንቃቸውን ጀመሩ። እኔን ራሱ ረሱኝ።
ዴቫዬ።
ተጫወቱ።
ከዛ በኋላ ቴሌቪዥን ላይ አላየሁትም። እንዴ እኔ ደግሞ የእሷ ማናጀር ምናምን መስሎኝ አውቃለሁ የሆነ ነገር ነው። ከዛ በኋላ ዞር ብዬ ያቺ አቦወለድ እና ወተት ነኝ ያኔ ብዙ እንደ እንጀራ ብዙ እንጀራና ትንሽ ስለሚያመኝ ፈጣሪ እምቢ ይለኛል።
ብዙ
አሁን ሳስቸግር ፈጣሪ ነው ቤት የሚያስገባኝ። ሆዴን የሆነ ያሳመመኝና ከውስጥ ቆልፋለሁ። 3 ቀን ምናምን ገባል። ልክ ሲለቀኝ እወጣለሁ። ስወጣ የማስብበት ቦታ የሆነ ነገር አለ ምናምን በጣም ነው የሚገርመኝ። እና ሱብሓነሁ ወተዓላ ነው ይሄ እንጂ እሺ አልልም።
ጃሉድዬ
ስወጣ ሌላ ነገር ሰማሁ ስለሱ። ለካ ከቦክስ እስከ ቦክስ ያኛው ቦክስና ይሄኛው ቦክስ ነው።
ቦክስ አንድ ነገር ልጠይቅህ። ያ የ22ቱ ስቱዲዮአችን ወይ ደግሞ ሜሞሳ ገብቶ ገባ ብሎ ያለው የካሙዙ ስቱዲዮ የተዋወቅንበት ያቺ ነገር የተፈለሰፈችበት የምር ማለት ነው።
አዎ
ይሄም ሳላወራው በወጣ ኖሮ ይቆጨኝ ነበር።
እሺ።
ያቺ ከዛፍ ላይ ከነጎጆዋ የወደቀችዋን ወፍ
በፈጣሪ ዋኔ
ስም አውጥተህላት አክመሃት አድነህ ዘፈን ሰርተላታል።
ዘፍኝ
ዘፈኑ ምንድን ነው የሚለው?
በፈጣሪ በድሉ የሚባል ልጅ ነው። ስወጣ ያቺ አንድ ነች ወድቃ ቶሎ ሮጬ ምን አባቴ ዛፉ ላይ በድሉ የሚባል ምናልባት አሁን ይሄ ካሳንቺስ ያለው ምንድነው ሆቴል ኢንተርኮንቲኔንታል እዛ ጋር ማናጀር በድሉ ይባላል።
ኢንተርኮንቲኔንታል
እባክህችን እዛ ጋር አስቀምጥልኝ አልኩ። ተሰቀለች። ሲወርድ ሲወጣ አእዋፉ ላይ አቮካዶ ስላለ የተለያዩ አእዋፎች እየመጡ ይመገባሉ። የአካባቢው ጉልቤ የሆነ ከዛ በኋላ ዋኔ አንድ ቀን ጠፋብኝ። ዋኔ ነው ዋኔ አልኩት።
ስሙ ዋኔ፣ ስሙ ዋኔ ነው።
ዋኔ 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 አሁን አንተ ልጅ የሚለውን ጨዋታ ለሱ ነበረ እንትን
ለዋኔ የተዘፈነ ነው።
ለዋኔ። አዎ ዜማው ለዋኔ ሆኖ ግጥሙ ግን ብድግ አልኩኝና የወሎ ሀገር ህዝብ እወዳለሁ።
ለዛች ደስ ይላል። ደግሞ ምርጦችም ናቸው።
ወሎ ደፍ በቃ እንትን ይቅርታ፣ ወሎ እንትን ነው በቃ ወሎ ማለት ኢትዮጵያ።
ረሃ ረሃ
አሁን እንደ ሰባት ቤት ጉራጌ ወሎ ሀገርም እንደዛ አለና ወሎ ያው የምንጫወተው art ም እንደዛ ነው።
እውነቱ
ቅዱስ ላሊበላ ከያሬድ ተቀብሎ ያን ያደረገልን እና ወደ ባቲ ያዞርኩት እንጂ ምን ነው የሚሳ ሰዓቱን ጠግዤ ያልነበረ ማንም አይጨብጠኝም። ያው ታስታውሳለህ።
ቤትን በደንብ እንዴ አብረን ሊኖር ነው በደንብ
አከሌ ሲመጣ ሸዋንዳኝ ሲመጣ እንዳይሸተው ትንሽ ነዋይ ደበበ አፍንጫውን ይዞ ነው የሚገባው።
አይደለም።
ምንድን ነው ያ ጃልዊድ አለን ምናምን ያው ትንሽ ለክብራቸው ብዬ ሸዋንዳኝማ ሲመጣ ግቢ ሁሉ ይጠረጋል። ነዋይ ሲመጣ ያው ያውቁታል፣ ችግር የለም ምንም ከነገባው ገብቶ እስኪ በርገር አምጡ
እና ለዋኔ የተዘፈነው ዘፈን ነው እንደዛ ያለው።
ለዋኔ ትንሽ እስካሁን ፒስ በላቸው ያስታውሳል። ፒስ በላቸው አባት አባት ፒስ አይዞህ ትንሽ አዎ ትንሽ ቅር ይለኛል።
ፒስዬ ባለበት ይመችህ። በጣም መንታ ናቸው። Best
ፒስ እባክህ አንድ ልጅ ውለድ እባካችሁ ፒስ
ናለ። አሁን ያ እባክህ አምጥቶ ያሳየናል የእሱን ነገር
በምንም ተአምር አልኩ እኮ ፒስ እያየን እያየን ካልወለደ ፒስ የአዲስ አበባ
በቃ እንደዚህ እያየን ካልሆነ ይሆናል።
እኮ እምቢ አለ። እሺ በገናችን
ይኸው ይሆናል ቃል። አዎ በገና
ይመቸው። እስዬ እንወዳለን።
እንዴ ፒሶ የኔ ጌታ ፒሶ ክብረት ይስጥልን።
ፒስ የአዲስ አበባ
አሁን የመጨረሻ ጥያቄ ገና ነው። በገዛ
አልገዛሁም ግን ምን አለ ይመስል ያው ከዚህ እንደወጣ ወደ መርካቶ ነው የሚሄደው። እዛ ነው የምናሳልፈው። በሬዎች ገዝተናል።
ስለዚህ ከሰው ጋር ነው የምታሳልፈው።
የማሳልፈው ያው ቤታቸው ያሉ ሰዎች አሉ፣ የምታውቃቸው ሰዎች ለእነሱ ተልኳል።
ከዛ እኔና ጃዬ የምንቀላቀላለን አብረን የምንሄደው
ደስ ይለኛል። አብረን እንሄዳለን።
ጨዋታ
በቃ ለእኔ አልገዛውም። ለምን እዛ ስለምውል ምንም።
ስላለ ነው። ጃዬስ
እንትን አንድ ጨዋታ ላይ ጨዋታችሁ።
ስለ በጉ ንገረኝ መጀመሪያ።
አዎ ትንሽ የሆነ ምናምን ብቻ አጣና በግ እንትን አድርጎ ጨው፣ ሌላ ደግሞ ያጣው መጣና እባክህ ዛሬ ምንም በቃ የለም አጣሁ። እኔም አጥቼ በግፏ አድርጌ እኮ ነው፣ በቃ ሽጣውና እንትን የተረፈውን ውሰድ ብሎት በጉን ይዞት ያኛው ይሄዳል ጮክ። እዛ ሄዶ በጣም ስለራበው በረንዳ ላይ አስሮ ያው ሸምሱ ይሁን ያው እችን በግ ሸጬ እስክመለስ ምናምን ምግብ ብሎት እየበላ እያለ ለካ በጉ ይሄዳል። ሲወጣ በጉ የለም፣ ሌላኛው ጮክ ወስዶታል። ተመልሶ ጓደኛው ጋር ሄደ። ስንት ሸጥከው ይለዋል። በተገዛበት።
ነፍስ የሆነ እኮ ጨዋታ እኮ ነው ያለው።
ሌላስ የገና ስጦታ ለአርት ቲቪ፣ ለዴብ፣ ለእኔና ለጃዳ። እስኪ የአርት ቲቪ አድናቂዎች 50 ሳንቲም የለም አይደል? እስኪ አንዳንድ ብር አስገቡ እና
በቃ ያስገቡና እኛ እንደምናደርገው እናደርገዋለን።
በቃ በጎች የበግ አጫወት እንግዲህ ሞኝ ሁኑና አንዳንድ ብር አስገቡ። አካውንታችን 09 ስንት ነበር?
09።
09 ኖኪያ።
ይመቻችሁ። እንግዲህ ደስ የሚል ቆይታ ነው አብረን የቆየ ነው። ማስተላለፍ የምትፈልጉት ምንም ነገር ለኢትዮጵያ ሕዝብ፣ ለቤተሰቦቻችሁ፣ ያው ካሜራ ጃሉዴ፣ ያው ካሜራችሁ ክብረት ይስጥልን።
ኛንጋቶ ኮምሶ ኩናማ ባስኬቶ ሱርማ አኟክ ዌርቱን ለማመ ጀምግር እንዲሁም የተቀራችሁት ምናምን በዴቭ ካስል ቤልጅየም እና ኢትዮጵያ ውስጥ ብቻ ነው ያለው።
አመሰግናለሁ።
ጃሉድ ደግሞ
አንድ ብቻ ነው ያለው።
እንደ ፈጣሪ ብቸኛ ነው። እንዲሁም መውደድ ክብሩ የክብሩን ብዛት በቃ ገናው ስላለፈ ለፋሲካ ምንድን ነው በቃ ይሄኛውን ስለ ዋዜማ የጻፍኩት አለ።
አዎ በቃ ለፋሲካ እንገናኝ።
አሁን እኔ ብድግ ብዬ ሳዜም ውዥሞ ይባላል። ውዥሞ ሲባል ድሮ ነው። ውዥምዥም ደግሞ ተነስተን እናንተ የምታደርጉት በድርጊት ውዥምዥም ይባላል። እና ልክ ብዕር ሳነሳ ብዕር አንዳንዴ ያው ታውቃላችሁ አልፎ አልፎ ነው የማነሳው። ብድግ ትንሽ ከእንትኑ ብቻ ስለምን እንደጻፍኩት ግልጽ ነው። ያኩል ያሽርጉዱ ብዛቱ ታይቶኝ ነው የአቀባበል ድምቀቱን ብዬ ብዕር አነሳው ጻፍኩ አንቺዬ። ሰላም ለመባባል ያለው ጉጉት በረከት ያያ ሁሉም ቤት ሀብት እንኳን አደረሳችሁ ተባባል ነው በላ ነው ጠጣ ነው አሸበረቅ ነው።
አሸበል ገዳዬ ገዳዬ
ኩራት ኩራት አይልሽም ወይ ኩራት አይልሽም ወይ ይህ ሁሉ ፍቅር የአንቺ አይደል ወይ ኩራት አይልሽም ወይ? አዎ ተው ሲማኝ ሀገሬ ኧረ ሲማኝ ሀገሬ ተው ሲማኝ ሀገሬ ኧረ ሲማኝ ሀገሬ ይደግመዋለሁ ሀገሬ እባክህ ስማኝ ሀገሬ።
አገሬ አረስማኝ ስማኝ ጃያ ድገመው ባኬ ሀገሬ
ለመላው ኢትዮጵያ ሕዝቦችን ፈጣሪን ለዘላለም አኑርልኝ። በቃ።
ዴቮ
እንኳን ለበዓሉ አደረሳችሁ። ባለፈው interview ላይ ያላወራኋችሁ ጓደኞቼ፣ በተለይ የወንድሜ ልጆች፣ የኢሳያስ ጉልላት ታናሽ ወንድሜ ልጆች ማርያማዊት፣ የአብ እንኳን አደረሳችሁ።
ስምስማቸው
ባለቤት ወርቄ፣ ናታን እንኳን አደረሳችሁ። ውጭ ሀገር ያላችሁ እህቶቼ፣ ቤተሰቦቼ፣
ራሱን ኢሳያስ ጉልላት
ኢሳያስ ጉልላት አሁን ለጊዜው ወጣ ብሏል ወደ ገዳም።
ባለበት
እንኳን አደረሰ። መልካሙን እመኝልሃለሁ። አንድ ወንድሜ ነህ። እግዚአብሔር ሰላም ፍቅር ይስጠን። ውጭ ሀገር ያላችሁ እናቴ almost 40 ምናምን ዓመትሽ ነው። ከተገናኘን 85 ላይ የተገናኘነን። ሁሌም እወድሻለሁ። እግዚአብሔር በሰላም በጤና ያገናኘን። ኒውዮርክ ላለሽው እህቴ ዋጋዬ ጉልላት፣ ካናዳ ያላችሁት ዓለም ዘውድና ገሊላ ጉልላት እንኳን አደረሳችሁ። የናይሮቢ ቤተሰቦቼ፣ ወንድሞቼ፣ ጓደኛቼ እንኳን አደረሳችሁ። እንደዚህ ለምታሳምረኝ ሁሌ ጉያ እንኳን አደረሰ። እግዚአብሔር በሰላም ያገናኘን። አርት ቲቪዎች አክብራችሁ ስለጠራችሁኝ አመሰግናለሁ። እምዬ ሀገራችንና ሕዝቦቿን ከክፉ ነገር ይጠብቀን። ክፉ ለክፉ እዛው ይወለካከፉ። መልካም በዓል።
ጃሉድዬ የምሬን ፎንጋይ ለነበረን ቆይታ ከልብ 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 አመሰግናለሁ።
ወይ አባ እንዴ
አሁንም መልካም በዓል። የማልካን ጃሉድ
አባ
አባት ክብረት ይስጥልን።
አዎ።
ዴቪዬ የምሬን ነው በጣም በጣም አመሰግናለሁ። ክብረት ይስጥልን።
የፊት በሩ ዳዊት ጉልላት። የምር ክቡራን ተመልካቾቻችን በጌታ ቀን ይህን የመሰለ ደስ የሚል ጊዜ ከጃሉድዬና ከዴቮ ጋር አሪፍ ጊዜ አሳልፌያለሁ። እናንተም በያላችሁበት አሪፍ ጨዋታ እንደሰጠናችሁ አሪፍ ጊዜም እየሳቃችሁ በዓልንም እያስታወሳችሁ ከኛ ጋር እንደቆያችሁ እተማመናለሁ።
ናካን ሸጋ በዘርፋፋው ቀሚስ ናካን ሸጋ በዚያ በወረደው ቀሚስሽ ደረብ አድርገሽ ያንኩተሽ በሽንጡ ላይ ሰው ባለበት ወዲህ ወዲያ በዘንክትክት ወዲህ ወዲያ በዘንክትክት ወዲህ ወዲያ በዘንክትክት።
ክቡራን ተመልካቾቻችን እንግዲህ በያላችሁበት ደስ የሚል የጌታ ቀን በዚህ መልኩ አሳልፈናል። በያላችሁበት ደስ እንዳላችሁ ያው የታወቀ ነገር ነው። ለነበረን ቆይታ ከልብ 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 እናመሰግናለን። ለዓመቱ ያደርሰን፣ የዓመት ሰው ይበለን። መልካም የገና በዓል። ዘጠናዎቹ ነው። መልካም ጊዜ። ኢትዮጵያ ለዘላለም ትኑር።